ጤና ይስጥልን የተከበራችሁ የሀገሬ ቴሌቪዥን ተመልካቾች፣ እንደምን አላችሁ? በየቤታችሁ ሆናችሁ ቴሌቪዥናችሁን ሀገሬ ቴሌቪዥን ላይ አድርጋችሁ የተከታተላችሁን የምትገኙ ተመልካቾች፣ ዛሬ ደግሞ በልዩ ዝግጅት መጥተናል። ሀገሬ ቴሌቪዥን ከመደበኛ ዝግጅቶቹ በተጨማሪ እንዲህ እንዲህ አይነት ልዩ ዝግጅቶችን ወደ እናንተ በማድረስ ይታወቃል።
ጥበብና ጥበብ ነክ የሆኑ የተለያዩ የቀጥታ ስርጭቶችን እስከ ዛሬ ለተመልካቾቻችን አድርሰናል። ዛሬ ደግሞ በግሮቭ ጋርደን ወክ ልዩ በሆነ ስነ ስርዓት ተገኝተናል።
ደራሲያንንና የሚዲያ ባለሙያዎችን ሊያከብር የተዘጋጀው ክብር ሽልማት ላይ ነው ያለነው ዛሬ። በክብር ሽልማት እንግዲህ ከበርካታ ተሳታፊዎች ተወዳዳሪዎች አሉ ይገኛሉ። በርካታ ዘርፎችም ለእጩነት ቀርበዋል።
አዎ እጹብ፣ እንግዲህ በርካታ የጥበብ ስራዎችን የሚያበረታቱ የሽልማት ስነ ስርዓቶች አሉ። ከዚህ ቀደም እንደምናውቀው የሚዲያ ባለሙያዎችና የስነ ጽሁፍ ሰዎችን ለብቻ የሚሸልም ፕሮግራም ግን አልነበረም። ዛሬ ለመጀመሪያ ጊዜ በዚህ በግሮቭ ጋርደን ወክ ይካሄዳል። ሀገሬ ቴሌቪዥንም ይህንን ስነ ስርዓት በቀጥታ ስርጭት ወደ እናንተ ያደርሳል። አጋር በመሆናችንም በጣም ደስ ይለናል።
በጣም ደስ ይለናል። እንግዲህ እንደዚህ ዛሬ ተውበን የተገኘ ነው። እዚህ ግሮቭ ጋርደን በጣም በርካታ የምትወዷቸው እንግዶች አሉ። እንዲህ እኛን ያሳመረችን ደግሞ ማርታ ዲዛይን ናት። ሽሮ ሜዳ ታገኟታላችሁ። ሄዳችሁ ማማር ትችላላችሁ። ለእኔ ደግሞ የሜካፕና ጸጉር ሜሪ ሜካፕ ስቱዲዮ ናት ያሳመረችኝ። እዛም ብትሄዱ ትችላላችሁ። ከኛ ጋር ከቆያችሁ የምትወዷቸውን በርካታ እንግዶች እዚህ አምጥተን ቆይታ እናደርጋለን።
አዎ፣ ሽልማት ስነ ስርዓቱ ምን ይመስላል ያለውን ነገር ሁሉ ወደ እናንተ እናደርሳችኋለን። እጹብ፣ እንግዲህ ወደ 300 እጩዎች ነበሩ በሚዲያ ባለሙያዎችና በስነ ጽሁፍ ውስጥ። ዛሬ ደግሞ 16ቱ በ16 ዘርፍ ውስጥ አምስት አምስት ሆነው የመጨረሻ የሽልማት ስነ ስርዓቱ ላይ ነው የምንገኘው።
ስለዚህ በኋላ ተመልካቾችን መልሰን ይዘናቸው እንመጣለን። አሁን ግን ውስጥ ወዳለው ዝግጅት እንመልሳቸው። ከኛ ጋር ቆዩ። ከሀገሬ ቴሌቪዥን ጋር ጥሩ ጊዜ ይሆንላችሁ።
ብዙ ሰዎች ይሄ እውን ይሆን ዘንድ ረድተውናል። አርቲስት ቴዎድሮስ ለገሰ፣ አይን አለም ወይም አይንዬ ነው የምንለው፣ ሌሎች ሩት ሽመልስ በጣም ነው የምናመሰግነው። እዝራ እጅጉ በጣም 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 ነው የምናመሰግነው። የኛ አባልም ጭምር ነው። የዚህ ክብር ግን በልዩ ሁኔታ ብዙ ነገር በመስራት በጣም አግዞናል። እንዲሁም ደግሞ ሌሎች አካላት እንደ ታሬ ታረቀኝ፣ ሌሎች ብዙ ሰዎች ይህን ክፍተት እንዲሞላ በጣም ብዙ ነገር አድርገውናል። ፎከስ ፒክቸር፣ መቅደስ ጸጋዬ አርቲስት በጣም ብዙ እገዛዎች አድርጋልናለች። ይሄ ነገር እውን ብቻችንን አላደረግነውም። እንዲህ ንጉስ ነው አባቴ እንዲህ ላይ ያደርገኝ መኪያ ዲዛይነርን በጣም አመሰግናለሁ። የቦርድ አባላትንም ያለበሰችልን እሷ ነች። መኪያ ዲዛይንን በጣም እናመሰግናለን። ሀገሬ ቴሌቪዥን ቀጥታ በ live ስለሚያስተላልፍልን በጣም እናመሰግናለን። አራዳ ሬዲዮ በጣም ነው የምናመሰግነው። አጠቃላይ አራዳ ሬዲዮ crew ዎች፣ በይበልጥም ደግሞ ከአራዳ ሬዲዮ ደግሞ ራሄል ዜና፣ አቶ ዮናስ ሀጎስ ባለቤቱ በጣም ነው የምናመሰግነው ይሄን እውን እንዲሆን ያደረጉልን። ከምንም ከምንም በላይ ደግሞ አቶ ቴዎድሮስ ተሾመ ይሄንን ቤት በመስጠት ሌሎች እገዛዎችንም በማድረግ እውን እንዲሆን ያገዙን ናቸውና በጣም ማመስገን እንፈልጋለን። ከዛ በተጨማሪ በማስታወቂያ በምን ሲያግዙን የነበሩትን እንደ ነብዩ እንድሪስ፣ እንደ አርቲስት ባዩሽ ከበደ በጣም ማመስገን እፈልጋለሁ። የብዙ ሰዎች እገዛ ያለበት ስለሆነ ማለት ነው። ሌሎቻችሁ መምህሮቼ፣ አብሬያችሁ የሰራኋችሁ ሰዎች ሁሉ በአጠቃላይ ማመስገን ማክበር እፈልጋለሁ። አክብራችሁ የመጣችሁ እናንተ እንግዶች፣ እንግዳ ማግኘት ውድ ነው፣ ከባድ ነው እኛ ሀገርና እንዲህ ሞልታችሁ ማየቴ በጣም ደስ ብሎኛል። የዛሬው ዝግጅት ጥሩ ሆኖ ጥንቅቅ ብሎ እንደሚያልቅ ባለሙሉ ተስፋ ነኝ። አክብረውን የመጡት ደግሞ አቶ ስለሺ የቱሪዝም ሚኒስቴር ሚኒስትር ዴኤታ ከኔ በመቀጠል ትልቁን ንግግር እንዲያደርጉ ወደ መድረክ ጋብዛለሁ።
ሽልማቱን አስተባባሪዎች እና አዘጋጆች እንድታመሰግኑልኝ እጠይቃለሁ። ስለ እውነት ለመናገር ለንግግር አልተዘጋጀሁም። ምናልባት እንደገባኝ ጥሪው ሲደረግም ዛሬ ደራሲያን እና የሚዲያ ታዋቂ ሰዎችን መሸለም መሰረት ያደረገ ፕሮግራም ከመሆኑ ጋር ተያይዞ ምንም አይነት ድርሰት ጽፌ አላቅም። ነገር ግን ከነበረኝ ንባብ፣ አሁን ብዙ አላነብም፣ በፊት በልጅነቴ ከነበረኝ ንባብ የበርካቶች ጸሐፍት ደራሲያን ያነበብኳቸው ጽሁፎች እንዳሉ አስታውሳለሁ። ድርሰቶች ለሀገር መሰረት ናቸው ብዬ አምናለሁ። እነኚህ ድርሰቶች አንደኛ ረዥም ድርሰቶች ሲሆኑ ብዙ የማንበብ አቅምን ለማሳደግ ከፍተኛ ፋይዳ ይኖራቸዋል። በትዕግስት ጊዜ ሰጥቶ በደንብ ያነበበ ሰው ደግሞ የመረዳት አቅሙን ያሳድጋል። አንብቦ በደንብ መረዳት የተቻለ ሰው ደግሞ ወደ መሬት አውርዶ ያሰበውን ያነበበውን ለመተግበር ይችላል። ስለዚህ ሁላችንም በሕይወታችን ውጣ ውረድ ውስጥ የምንፈልገውን ራዕይ ለማሳካት፣ የምንፈልገውን ነገር ለመስራት ማንበብ እጅግ በጣም አስፈላጊ ነው። የምናነበውን ነገር የሚጽፉትን ሰዎች፣ ግለሰቦች፣ ተቋማት ደግሞ ማመስገን ያስፈልጋል ብዬ አምናለሁ። በተለይ በዩኒቨርሲቲ መምህርነት በነበረኝ ቆይታ ዩኒቨርሲቲ ውስጥ ምናልባት እኛ ቱሪዝም በምንማርበት ጊዜ በሀገራችን ውስጥ በቱሪዝም ዙሪያ የተጻፉ መጽሐፍት ስላልነበሩ ስናነብ ስንማር የነበረው በሙሉ ውጭ ሀገር የተጻፉ መጽሐፍትን ነው። እነኚህ አብዛኞቹ መጽሐፍት ደግሞ በቁጥር በቂ ስላልነበሩ በፎቶኮፒ ተደርገው ተባዝተው በወረፋ ነበር እየተሻማን የምናነባቸው ማለት ነው፣ በፈረቃ። ስለዚህ ሀገራችን ውስጥ በርካታ ጸሐፊዎች፣ ደራሲያን መኖራቸው በትምህርት በኩል ለአካደሚያው ትምህርት ተኮር የሆኑ ድርሰቶች ይኖራሉ። ከትምህርት ውጭ የሆኑ ደግሞ fictitious፣ በእውነተኛ ታሪክ ላይ የተመሰረቱ፣ imaginations፣ በተለያየ ምክንያት እንግዲህ እናንተ ታውቃላችሁ በዝርዝር፣ በተለያየ ዘርፍ የሚጻፉ መጽሐፍት፣ ድርሰቶች ለሀገራችን እውቀትን ለማሸጋገር የእውቀት reservoir ናቸው፣ የእውቀት ምንጭ ናቸው። ከዛ ነው እንግዲህ የሚቀዳው እውቀት፣ ሀሳብ፣ ፈጠራ፣ እነኚህ ሁሉ የሚቀዱት ከነዚህ ድርሰቶች፣ መጽሐፍት ጋር የተያያዘ ስለሆነ ትልቅ ፋይዳ ይኖራቸዋል እና ትውልድን ለመቅረጽ፣ ሀገርን ለማሻገር ከፍተኛ ፋይዳ አላቸው። ለፈጠራ ከፍተኛ ፋይዳ አላቸው ማለት ነው። ከሚዲያ ጋር ተያይዞ እነሱ እንዳልተው ሚዲያ ምናልባት እኔ በምሰራው ስራ ሶስት አራት መሰረታዊ ጠቀሜታ አላቸው። የመጀመሪያው ሚዲያ መረጃ ሰጪዎች ናቸው። በተለይ እውነተኛ መረጃ የሚያስተላልፉ ሚዲያዎች ሲሆኑ መረጃን ለሰው ጆሮና ልብ ለማድረስ፣ መረጃዎችን ለመስጠት፣ information provision የምንለው ነው በእንግሊዝኛ፣ ትልቅ ፋይዳ አላቸው ማለት ነው። በሁለተኛ ደረጃ ሚዲያን የምንጠቀመው ለማስተዋወቅ ነው። የሰራነውን ስራ፣ ያለንን ነገር ለሀገር ውስጥ ለውጭ ዓለም ለማስተዋወቅ፣ ለ promotion ከፍተኛ ፋይዳና ጠቀሜታ አላቸው። በሶስተኛ ደረጃ ለገጽታ ግንባታ ወይም image building ለምንለው ከፍተኛ ጠቀሜታ ይኖራቸዋል ማለት ነው። ትውልድ ለመቅረጽ በተመሳሳይ። ስለዚህ ዛሬ በዚህ መድረክ ላይ በክብር ሽልማት በደራሲያንና በሚዲያ ዘርፍ የሚሸለሙ ትልልቅ በጎ አድራጊዎች፣ ትልቅ ስራዎችን የሰሩ አካላት እንደ ሀገር ይሄ ክብር ይገባቸዋል። ይሄን ያዩ ወጣቶች እና መሰል ስራዎችን የሚሰሩ generation ደግሞ በቀጣይ እነኚህን አይነት ሽልማቶች አግኝቶ ትውልድን ለመቅረጽ፣ ሀገርን ለማሻገርና ስራቸውን አሳድገው ከዛም ምጣኔ ሀብታዊ ጠቀሜታ፣ ኢኮኖሚያዊ ተጠቃሚነት፣ ማህበራዊ ተጠቃሚነትን ለማረጋገጥ ትልቅ ፋይዳ ስለሚኖረው ለቱሪዝምም ስለሚጠቅም መልካም የሽልማት ጊዜ እንዲሆን እመኛለሁ። እንኳን ደስ አላችሁ። አመሰግናለሁ።
የመጀመሪያው የህይወት ዘመን ጋዜጠኝነት ሽልማት ይሆናል። የህይወት ዘመን ጋዜጠኝነት ሽልማትን የሚሸልሙልን በጋዜጠኝነት ዘርፍ የህይወት ተሸላሚን እውቅና የሚሰጡልን ፕሮፌሰር ብሩክ ኃይሉ ናቸው። ፕሮፌሰር ብሩክ ኃይሉን ወደ መድረክ በአክብሮት ጋብዙልኝ። እንኳን ደህና መጡ ፕሮፌሰር። ፕሮፌሰር ብሩክ በጋዜጠኝነት በባህር ማዶ በማስተማር ይታወቃሉ። በአዲስ አበባ ዩኒቨርሲቲም የ political science መምህር በመሆንም አገልግለዋል። ፕሮፌሰር ብሩክ ኃይሉ በጋዜጠኝነት የህይወት ዘመን ተሸላሚውን አሸናፊ እንዲነግሩን ወደ መድረክ ጋብዘናቸዋል። እንግዲህ ወደ እጩዎች።
ምርጥ ጋዜጠኝነት ዘርፍ የህይወት ዘመን እጩዎች፦ ማዕረጉ በዛብህ፣ ታምራት ገብረ ጊዮርጊስ፣ ምርጥ ጋዜጠኝነት ዘርፍ የሕይወት ዘመን እጩዎች።
ከፍቶ አንድ ስም አለ ከተጠቀሱት ተወዳዳሪዎች መካከል፣ እሱን ማንበብ ነው። ስለዚህ ቀስ ብዬ አነባለሁ። የህይወት ዘመን ጋዜጠኝነት ሽልማት አሸናፊ አቶ አማረ አረጋዊ ይላል።
የአቶ አማረ አረጋዊ ተወካይ ካላችሁ መጥታችሁ መቀበል ትችላላችሁ ሽልማቱን።
የሰው ሽልማት ነው እና እንደ ራስ ስሜት ለመግለጽ ያስቸግራል። ግን ብዙዎቻችሁ እንደምታውቁት ጋሽ አማረ በኢትዮጵያ የጋዜጠኝነት ታሪክ ውስጥ ትልቅ ቦታ ያለው ሰው ነው። ሪፖርተር ጋዜጣን ማንም ሰው ማንበብ የሚችል ሰው ሁሉ ያውቀዋል ተብሎ ነው የሚታሰበው። ላለፉት 29 ዓመታት ሳይቋረጥ የታተመ ነው። የህትመት ኢንዱስትሪው ምን ያህል ከባድ እንደሆነ ይታወቃል። አሁንም ቢሆን መረጃ በማድረስ በኩል እየተጋ ያለ ሰው ነው። ዛሬ ጋሽ አማረ እዚህ ያልተገኘው መጠነኛ ትንሽ ህመም አጋጥሞት ነው። ግን ይህንን እንድቀበልለት መልእክት ልኮኛል። አሁን ደግሞ ከረጅም ጊዜ በኋላ ደግሞ የጋዜጣ ስራው እንደተጠበቀ ሆኖ በጋራ የምንሰራበት ተቋም ተመስርቷል። የኢትዮጵያ መገናኛ ብዙሃን ምክር ቤት የሚባል፣ እሱን በዋናነት እየመራ የሚገኝ ታላቅ ሰው ነው። ለጋሽ አማረ ረጅም እድሜና ጤና እመኛለሁኝ። እናመሰግናለን።
ፕሮፌሰር ብሩክን እንደዚሁም ተወካዩን ደራሲ ታምራትን በጣም አመሰግናለሁ። ሸኙልኝ በክብር። በስነ ጽሁፍ ዘርፍ የህይወት ዘመን አሸናፊውን እንዲያበስሩልን የምንጋብዘው አቶ አበረ አዳሙን ነው። አቶ አበረ አዳሙ የድርሰት ስራን የጀመሩት መልካ ገብርኤል የተባለ የጸሎት መጽሐፍ በመድረስ ሲሆን ግጥሞችንና ተውኔቶችን በብዛት መድረስ የጀመሩት ከ1972 ዓመተ ምህረት በኋላ ነበር። ደራሲ አበረ አዳሙ ፍቅር በሲኦል ውስጥ የተሰኘውን ልብ ወለድ በ2001 ዓመተ ምህረት ያሳተሙ ሲሆን በኢትዮጵያ ደራሲያን ማህበር ውስጥ በስራ አስፈጻሚነትና በህዝብ ግንኙነት ከ8 ዓመታት በላይ ያገለገሉ ናቸው። የህዝብ ተወካዮች ምክር ቤትም አባል የሆኑት ደራሲ አበረ አዳሙ ወጣቶቹን በስነ ጽሁፍ ስራ በማገዝ ይታወቃሉ። ደራሲ አበረ አዳሙ በስነ ጽሁፍ ዘርፉ የህይወት ዘመን ሽልማትን አሸናፊን እንዲሸልሙልን ከታላቅ አክብሮት ጋር ወደ መድረኩ እንጋብዛለን። እሺ።
በስነ ጽሑፍ ዘርፍ የሕይወት ዘመን እጩዎች ኃይለ መለኮት መዋዕል፣ ሳህለ ሥላሴ ብርሃነ ማርያም፣ ፀሐይ መላኩ፣ ሲሳይ ንጉሡ፣ አዳም ረታ። በስነ ጽሑፍ ዘርፍ የሕይወት ዘመን እጩዎች።
እንደምን አመሻችሁ። እዚህ ካያችኋቸው ስማቸው ከሚያስፈራ ታላላቅ ደራሲያን ውስጥ በስነ ጽሁፍ ዘርፍ የህይወት ዘመን አሸናፊ ኃይለ መለኮት መዋዕል።
እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ።
ግን ቅድም አበረ እንዳለው፣ አበረ ስለምነው ሌላም ጊዜ ያስፈራሉ ያላቸው ስሞች እውነትም ያስፈራሉ። በክብር ነው የሚያስፈሩት። ይሄ ሽልማት የኔ አይደለም፣ የፀሐዬ፣ የሳህለ ስላሴ፣ የሲሳይ፣ የአዳም ረታ ነው። እነዚህ ታላላቅ የብዕር ሰዎች ይቺ ነገር ዛሬ ለአምስት ተቆራርሳ ብትሰጥ ኖሮ ሁላችንም ዛሬ ብንካፈላት ደስ ይለኝ ነበር። ስለዚህ የጋራችን ናት፣ የጋራችን ናት። በጣም አመሰግናለሁ። ይህ መርሃ ግብር ደግሞ በየዓመቱ እንዲህ እንደደመቀ፣ ከዚህ ይበልጥ እየተሻሻለ፣ ህዝባዊ ተቀባይነቱ እያደገ፣ ለስነ ጥበብ ነጻነት የሚቆም ሀገራዊ ጠበቃ እንዲሆን፣ የህዝብ ስሜትና የህዝብ ህልውና አብሳሪ እንዲሆን እመኛለሁ። አመሰግናለሁ።
የመጀመሪያው የክብር ተሸላሚ በመሆኔ በጣም ደስ ብሎኛል። ይህ ሽልማት ቀደም ብዬ እንደተናገርኩት የኔ ብቻ አይደለም። በእውነት ይህ ሽልማት ቅድም እንዳልኩት እንደው እየተቆረሰ ለአምስት ቦታ ቢሆን ኖሮ ደስታዬ ነበረ። ይሄ ፕሮግራም በጣም ሊበረታታ ይገባዋል። እኛ የህይወት ዘመን ነው፣ ብዙ አመታት እንግዲህ ባለፉት 40 50 ዓመታት ላደረግነው አስተዋጽኦ በደራሲነቱም፣ በምክር ሰጭነቱም፣ በአርትዖት ስራውም፣ እንደገና ማንበብ ለሰው ልጅ እጅግ በጣም ጠቃሚ ነው በሚለው ልዩ ልዩ መርሃ ግብርን በመሳተፍ ረጅም ዓመታት ህብረተሰቡን ከመምህርነቴ ሌላ በስነ ጽሁፍ ያቅሜን ያህል አበርክቻለሁ። እና ስልክ ተደውሎ ሲነገረኝ ምንድነው ጉዳዩ ስል እንደዚህ እንደዚህ ያለ የክብር ሽልማት የሚሰጥበት ነው አሉኝ። እሺ አመጣለሁ አልኳ። እንዳትቀር አሉኝ። አይ አልቀርም፣ በክብር ተጠርቼማ ክብር ካለው ምንድነው የሽልማት ድርጅት አልቀርም አልኩኝ። ያው ከአምስቱ መካከል መሆኔ ራሱ አስደሰተኝ። ምክንያቱም ትልልቅ ደራሲያን ናቸው። ከነሱ መካከል አንተም አብረህ የብዕር ትልቅ የብዕር ሰው ነህ ተብዬ በመጠራቴ ደስ አለኝ። እንዲሁም እንደው ይህም ሽልማት ባይገኝ እጩ ሆኜ በአምስቱ ውስጥ በመግባቴ በጣም ረክቻለሁኝ። በመጨረሻም ይህን በማግኘቴ እጅግ እርካታ ተሰምቶኛል። የዚህ አይነት ሽልማት ከፍ ባለ ደረጃ በአፄ ኃይለ ሥላሴ ጊዜ አንድ ሁለት ጊዜ ነው ሶስት ጊዜ ተካሂደዋል። ከዛም ወዲህ በ1990 እና 90 91 አካባቢ ደግሞ በሜጋ በሚባል ምንድነው የኪነ ጥበባት ማዕከል አንድ ጊዜ ተካሂዷል። ከዚያም ደግሞ በሌላ ጊዜ ተካሂዷል። ይህን አይነቱን ሽልማት ሲሳይ ንጉሱ ወስዷል። ሳህለ ሥላሴ ብርሃነ ማርያም ይህንን ወስዷል። ስለዚህ ለዚህኛው ደግሞ የመጀመሪያ ሆኜ ያው ተመርጬ ሳይሆን ያው የህይወት ዘመን ስራ ሰርተሃልና በህይወት ዘመን ለኢትዮጵያ ሕዝብ በስነ ጽሁፍ አገልግላችሁ ከነበራችሁት መካከል ያንተም አስተዋጽኦ ዋጋ አግኝቷል ተብዬ በመሸለሜ በጣም ደስ ብሎኛል። ሀገሬንም በጣም አመሰግናለሁ። ሀገሬንም ሀገሬንም።
የዓመቱ ምርጥ የግጥም መድብል ሽልማት ነው የምንሸጋገረው። የዓመቱን ምርጥ የግጥም መድብል አሸናፊን እንዲነግሩን ወደ መድረኩ የምንጋብዘው ረዳት ፕሮፌሰር በቀለ መኮንን ይሆናል። ረዳት ፕሮፌሰር በቀለ የ visual art በተለይም የቅርጽና የስዕል ባለሙያ ነው። አልፎ ተርፎም ገጣሚ ነው። በአዲስ አበባ ዩኒቨርሲቲ የስነ ጥበብ ትምህርት ቤት መምህርና በአሁኑ ወቅት የ modern art ገብረ ክርስቶስ ደስታ ማዕከል ኃላፊ ነው። ቀራጺና የእይታ ጥበብ ሙያተኛ የሆነው በቀለ በኪነ ህንፃና በስነ ጥበብ መካከል ያለውን ዝምድና በተመለከተ ገለጻ በመስጠት የሚታወቅ ሲሆን በአፍሪካ ህብረት ጽሕፈት ቤት ያለውን የቀዳማዊ ኃይለ ሥላሴን ሐውልትንም በመቅረጹ ይታወቃል። በተጨማሪም አብርሆት ቤተ መጻሕፍት የሚገኘውን ሐውልት ቅርጽ የሰራውም እርሱ ነው። የክብር ሽልማት የዓመቱ ምርጥ የግጥም መድብልን እንዲሸልምልን ረዳት ፕሮፌሰር በቀለ መኮንንን ወደ መድረኩ በታላቅ ትህትና እንጋብዛለን።
ምርጥ የግጥም መድብል እጩዎች እናርጅ እናውጋ ጌራወርቅ ጥላዬ፣ ፍቅር ሰው ማህሌት ዮሐንስ ኃይለ ማርያም፣ ፍለጋ ፍቃዱ ጌታቸው፣ እንኳን መሐይም ሆንኩ በለው ገበየው፣ ምርቃት አለምነህ ለጋሳ። ምርጥ የግጥም መድብል እጩዎች።
እንዴት አመሻችሁ? ከይቅርታ ጋር እኔ ረዳት ፕሮፌሰር አይደለሁም፣ ተባባሪ ፕሮፌሰር ነኝ። አንድ ሰው ሙሉ ፕሮፌሰር እስኪሆን ድረስ አቶ ነው የሚባለው። አቶ በቀለ ነኝ። Well፣ ገጣሚን መሸለም ራሱ የመሸለም ያህል ነው። ግጥም ከስራም ከሙያም በላይ ኑሮ ነው። የምር መኖር ልክ እንደ አረቂ አይነት ነገር እኮ ነው። ከብዙ እህል የተጨመቀ transparent ግን መልእክት ያለው። የዛሬው የግጥም መድበል አሸናፊ በእናርጅ እናውጋ ስራው ጌራ ወርቅ ጥላዬ።
እሺ፣ ደራሲ ጌራ ወርቅን ስለተሰማው ነገር አጭር መልእክት።
አመሰግናለሁ። በአጋጣሚ ረፋድ ላይ ጎንደር ነበርኩ። በ4 ሰዓት በረራ ነው የመጣሁት። እንግዲህ ከመቃብር ጽሁፎች ነው የጀመርኩት ስነ ጽሁፍን እዚህ ያደረሰኝ አመሰግናለሁ። ምናልባት ከፈቀዳችሁ ሽልማት ሲሆን መታሰቢያና መታወሻ መስጠት የተገባ ነው። ፈቃዳችሁ ከሆነ እሱን ላስከትል። መታሰቢያነቱ በእርግጥ ሙሉ ፕሮፌሰር እስኪባል ድረስ አቶ ነው ይባል ብለዋል። እሳቸውን በመከተል ለአቶ ብርሃኑ ገበየሁ እና ዛሬ አጠገባችሁ እንዲኖር የምመኘው ለጋሽ ወንድዬ አሊ መታሰቢያ ይሁንልኝ። መታወሻነቱ ደግሞ በግስ ገስጸው፣ በምሳሌ አባባል አግባብተው፣ በስነ ቃል ኮትኩተው፣ ኮልኩለው፣ ኮርኩመው፣ በተረት አባብለው፣ ሀሳብ አፍስሰው፣ በቃል አጥበው የትም ብሄድ ቦታውን ለምጄ ሰውንም ወድጄ እንድኖር ስለተደረገልኝ ብቻ ሳይሆን ስላደረግኩ ተቀባይን እንዳመሰግን አድርገው፣ ከዛም ባሻገር ደግሞ ጥሩ ስለሰራው ሳይሆን ጥሩ እንድሰራ በዱዓ መርቀው ነውርን normal አድርጌ እንዳልኖር አድርገው ላሳደጉኝ ማህበረሰብ መታወሻ ይሁንልኝ። እንዲሁም ደግነት እንደ በጋ የክረምት ምንጭ ውሃ ዘውትር ለሚፈልቅባት ለደጊቱ ለሮማን ተወልደ ብርሃን ርዕዬ እና ለመልካሚቱ ለመስከረም ኪዳነ ማርያም ከቶ የማይሻር መታወሻ ይሁንልኝ ማለት ነው እወዳለሁ። ለክብር ሽልማትም ጸጋ ሞገሱን ያድልልኝ፣ እግዚአብሔር ያክብርልኝ።
በእውነቱ እናመሰግናለን ተባባሪም ፕሮፌሰር በቀለና እንደዚሁም ደራሲ ጌራ ወርቅ ጥላዬን።
የመጀመሪያ ስራዬ ነው እናርጅ እናውጋ። እንግዲህ በመጀመሪያ ስራዬ ብዙ ከሰሩትና የእውነት ስነ ጽሁፍን ኑሮ ካስመሰገሩ ሰዎች መካከል ስሸለም ነገዬን በዋዛ እንዳላይ፣ የያዝኩትን ስነ ጽሁፍ እንዲያው በዋል ፈሰስ እንዳላደርገው ትልቅ ማስጠንቀቂያ ነው። ሽልማት እኮ አንድም ማስፈራሪያ ነው አይደል? ከዚህ ልዕልና መውረድ፣ ከዚህ ክብር መውረድ ጥሩም አይደለም የሚልም ውስጥ ታዋቂነት ማስፈራሪያ አለው አይደል? ያንም ትጠነቂያለሽ። ልብሽን እንድጠብቂ ደግሞ ይሄኛው ይበልጥ ማስመስከሪያና ማሳያ ይሆናል። እውነት ለመናገር ሽልማት ትልቅ ነገር የሚሆነው ትርጉም ስላለው ነው፣ ዋንጫዎች አይደለም። እና እንግዲህ ደክሞበት ስነ ጽሁፍን ትልቁን ከትንሹ ጋር ማገናኘት፣ ትልቁን ለትንሹ እንደዚህ መድረክ መኖራቸው ሽግግሩን ወይ ደግሞ ይሄ ድልድዩን አያሰብረውም።
ምክንያቱም እንዲህ ስትገናኚ፣ ስትገበያይ፣ ስትዋወቂ ይህ የመንፈስ ተራክቦ ይኖርሻል። ያ ደግሞ ቀላል አይደለም እና አብዛኞቻችን ትንሾች ልጆች ትልቅ ከማጣት ነው ትንሽነታችን በዛው ሳይተልቅ የሚቀረውና ይህ አይነት መድረክ መኖሩ ይበል የሚያስብል እና ደግሞ ሰው በሰራው ልክ ባያስበውም ዋጋ እንደሚያገኝ ማሳያ ስለሆነ የእውነት መልካምም ይበል የሚያስብልም እንዲቀጥልም የሚደገፍም ነው። እኔ ብቻ ሳይሆን ቀጣይ ደግሞ በቀጣይ ዓመት አሳትመው የመጡት ደግሞ ተሸልመው ደግሞ እነሱ ስራቸው ዋጋ እንዳለው፣ እነሱ ሽልማትን አስበው ባይሰሩም ግን ደግሞ እንዲህ ዋጋ የሚሰጥ እንዳለ ሲያውቁ ደግሞ ሀሴት ያደርጋሉ። ስራሽ ደግሞ ሀሳብሽ ይደርሳል። እውቅና እኮ ዝናው ብቻ ሳይሆን ያንቺን ነገና እርጅና እናውጋን ሲያነቡ ሀሳብሽ ይደርሳል ማለት ነው። ሽልማት በባህሪው እንደዚህ አይነት መድረክ በባህሪው ሀሳብሽን ተደራሲ ስለሚያደርግ የእውነት ጥሩ ነው። እንደመታደል የሰው ባለጠጋ ነኝ፣ እንደ መደበቂያ አይደለም እና የእውነት ከትልቆች ጀምሮ ነፍሳቸውን ይማርና ጋሽ ዘሪሁን አስፋው፣ ጋሽ ወንድያሌ መታሰቢያ የሰጠሁት፣ በጣም በጣም ጋሽ ወንድያሌ ሰብእና ከምሮ አንድ ከያኒ ሊኖረው የሚገባ ሰብእና ያለው ሰው ነው። ቢያንስ ከሱ ጋር የተወሰነ ጊዜ አሳልፍ ያለውና እሱ ነፍሱን ይማርና እነሱ አሉ። በስነ ጽሁፍ እንግዲህ የዘመን ጓደኞቼ ደግሞ የእድሜ ኩዮቼ በማየት በመገሰጽ እንዲታረም በማድረግና ብዙ ሰዎች አሉ። በህትመትም ደረጃ አያለች ኪዴ፣ ታጠቀች ኪዴና ብርቱካን ታፈር እንዲሁም ዮናስ አቡሀይ ከጓዳ ወጥቶ ነው ለስነ ጽሁፍ ያበቁት። እነሱ ከቶ ማይረሳ ዋጋ አላቸው። መርሐጽዮን ጌታቸው መጽሐፍ መልክ አይተሽዋል፣ በጣም የሚያምሩ አይደል? እሱን የመሰለ መጽሐፍ መልክ ይሰራልኝ እየከፈልኩት ሳይሆን እየከፈለኝ በነፃ ነው የሰራልኝ እና የእውነት መርሐጽዮን ጌታቸው ምስጋና ይወስድን ይገባል። ቤተሰቦቼ፣ ወዳጆቼ፣ በዙሪያ ያሉ ሰዎች እንግዲህ እነሱ በጣም በጣም ይመሰገኑ ዘንድ የተገባ ነው እላለሁ። አመሰግናለሁ።
የዓመቱ ምርጥ የዘፈን ግጥም ተሸላሚን ወደ መድረኩ መጥቶ የሚነግረን የዜማና ግጥም ደራሲ ዘላለም መኩሪያ ነው። የዜማና ገጣሚ ደራሲ ዘላለም መኩሪያ በ1980 ዓመተ ምህረት መጨረሻ ላይ ዜማዊት ሙዚቃ ቤት የሚባል አሳታሚ ድርጅት ከፍቶ አዳዲስ ድምፃውያንን በዘመኑ ያስተዋወቀ ባለሙያ ነው። ወደ ሙዚቃው ዓለም ካመጣቸው መካከልም ማዲንጎ አፈወርቅንና ማናልሞሽ ዲቦን ይገኙበታል። ለታደሰ ዓለሙ በቀራንዮ ላይ ታየ፣ ለአረጋኸኝ ወራሽ የአምባው ዳኛ፣ ለማዲንጎ አፈወርቅ ስያሜ ያጣሁላት፣ ለኤፍሬም ታምሩ ደሞ ጀመረኝ የተሰኙትንና ሌሎችንም ዜማዎችን የደራሲ ዘላለም መኩሪያ የሙዚቃ ውድድሮች ላይ ዳኛም በመሆንም ሙያዊ አደራውን በሚገባ የተወጣ ባለሙያ ነው። የዜማ ደራሲ ዘላለም መኩሪያ የክብር ሽልማት የዓመቱን ምርጥ የዘፈን ግጥም እንዲሸልምልን እኛ ወደ መድረኩ ሳንጋብዘው ራሱ መጥቷልና አክብር።
ምርጥ የዘፈን ግጥም እጩዎች፦ ማንነቴ ኤልያስ መልካ፣ አትከልክሉኝ አብነት አጎናፍር፣ ገላጋይ ዮሐና፣ ዘሩባቤል ሞላ፣ ላይለ ኩሉ ዳን አድማሱ።
እንዴት አመሻችሁ? እኔ መድረክ ላይ ቁጭ ብዬ ስዳኝ የሚያስፈራ ነገር ያለ አይመስልም፣ ግን ከዚች እዚች እስክሻገር ትልቅ ፍራቻ ነው የተሰማኝና ይሄን ነገር አይቼዋለሁ። የዓመቱ ምርጥ የዘፈን ግጥም አሸናፊ ዳን አድማሱ።
እሺ፣ እንዴት አመሻችሁ? እኔ ያው ሁሌ ተማሪ ነኝ ብዬ ነው የማስበው። እዚህ ቦታም መቆም ይገባኛል ብዬ አላስብም። ምክንያቱም ከኋላ ያሉት ታላላቆቼ ናቸው። ግን ያው እንግዲህ ይገባል ካላችሁኝ ያው ተማሪ ሁልጊዜ ውጤቱ ሽልማት ነው። ሁሌም ስለምታበረታቱኝ ነገር ሁሉ አመሰግናለሁ። እግዚአብሔር ያክብርልኝ። እግዚአብሔር ይስጥልኝ።
እሺ፣ እናመሰግናለን።
ዘላለም መኩሪያና ዳን አድማሱ።
እንግዲህ እንደዚህ አይነት ፕሮግራሞች ሁልጊዜም አዲስ የሚመጡትንም ያሉትንም አዳዲስ ነገር እንዲሰሩ፣ ቀጣይነት ያለው ነገር እንዲኖር ብዙ ያበረታታል። ስራ ደግሞ ሁልጊዜም ፈጠራ ነገሮች የተሰራው ነገር ህዝብ ጋር ደርሶ ህዝብ ለዛ ነገር ምላሽ ሲሰጥ ቀጣይ ነገር ለመስራት በጣም ስለሚያበረታታ እጅግ በጣም ወድጀዋለሁ። አዘጋጆቹንም በዚህ አጋጣሚ ማመስገን እፈልጋለሁ። አዎ፣ እንግዲህ ላዕለ ኩሉ ይሰኛል፣ ከሁሉ በላይ ማለት ነው። እንግዲህ ያው ኢትዮጵያን በማሰብ አሁን ካለንበት ነባራዊ ሁኔታ ድሮ የነበሩት ነገሮቻችን ከመጥፋታቸው፣ እሴቶቻችን፣ ሌሎችም ነገሮች ብዙ ነገሮች እያየን ካለው ነገር አንጻር ተነስተን ይህን ሀሳብ ለመስራት እንትን ብለናል። በዚህም እንግዲህ ረገድ እኔ ብቻዬን አይደለሁም። ዳግማዊ አሊ አለ እዚህ ነገር ላይ፣ እዚህ ስራ ላይ። እሱንም ወንድሜን በጣም ማመስገን እፈልጋለሁ። ከሙዚቃ arrangement ጀምሮ ሀሳብ በመስጠት፣ ሀሳብ በማገዝ፣ በሁሉም መንገድ በሚባለው ረገድ አብረን የሰራነው ከእሱ ጋርና የኔ ብቻ አይደለም፣ ያው እሱን ማመስገን እፈልጋለሁ። በዚህ ግን አረዳድ ነው ኢትዮጵያን በማሰብ አሁን ካለው ሁኔታ የተሻለ ወይም የተሻለ ሳይሆን የተሻለን ነገር ለማድረግ የራሳችን ሀሳብ ለመጣል ብለን ነው የሰራነው። እንግዲህ ያ ቅን መንፈስ አድጎ እዚህ ዛሬ አብቅቶናል ማለት ነው። ሁሉም ሰው ጥበበኛ የሆነ ቀን አሸንፏል ብዬ ነው የማምነው። በዛ አረዳድ ውስጥ የነበርኩት ማንም ቢያሸንፍ already ጥበብ ነው የምታሸንፈው ብዬ ነው የማምነው እና አብረውኝ ያሉት ደግሞ ያው ከመጀመሪያ አልበም ጀምሮ የነበረው ኤልያስ መልካ ብዙ ነገሮችን የሰራው፣ ሌሎችም እና አብነት ሌሎችንም ብናያቸውና ጥሩ የሰሩ ናቸው። የኔም ብቻ ሽልማት አይደለም ብዬ ነው የማምነው፣ የእነሱም ነው። በዚህ መንገድ ነው የተረዳሁት። ማንም ቢያሸንፍ ለእኔ already ጥበብ እስከሆነ ድረስ እንትን የሚያደርገው በዛ አረዳድ ውስጥ ነው የነበርኩት። አንደኛ ነገር ብዙ ጊዜ ይመስለኛል ፕሮግራሞች እነዚህ የሚቋረጡ ተጀምረው ያው አጋዥ አካሎች ስለማይኖሩበት ብዬ ነው የማስበው። ግን እንደዚህ አሁን ዛሬ ላይ እንግዲህ የተሸለሙትን አይተናል። በስራቸው በደንብ በቃ ያወቅናቸውና የመሰከርንላቸው ሰዎች ናቸው እየሆነ ያለውና ይሄ ደግሞ ሌላ ለሚመጣው ከስር ለሚመጣው ትውልድ ጥሩ መነሳሻ ስለሚሆን፣ አዲስ የፈጠራን ስራ ስለሚያነሳሳ ቀጣይነት አላቸው ብዬ አስባለሁ እና ይሄ ደግሞ በውስን ግለሰቦች ብቻ የሚወጣ ነገር ስላልሆነ ከሚመለከተው ጋር በመተባበር አጋዥነት ኖሮት ቀጣይነት ቢኖረው በጣም ጥሩ ነው ብዬ አምናለሁ።
አሁን የመጣሁት ስለዚህ ዋንጫ አሰራርና ማን እንደሰራው ለመናገር ነው። ይሄ ዋንጫ የተሰራው ከ art school ዳይሬክተር አቶ አገኘው አዳነ ናቸው የሰሩት። አንዴ ምስጋና ብትሰጡልን ደስ ይለኛል። ዋንጫው በደንብ ስለሚታይ እዚህም በደንብ ታዩታላችሁ። ትርጉም አለው። ዝም ብሎ ዋንጫ አይደለም። ትርጉሙ ምንድን ነው? ከዚህ እንደምታዩት መጽሐፍ ነው። መጽሐፍ አለ፣ የሚታይ ነው፣ ግልጽ ነው። ከላይ ደግሞ አቶ አገኘው እንዳስረዱን fountain pen የሚባል ብዕር ነው። በዚህ መሀል ውስጥ ደግሞ mic ነው። እንደምታውቁት እኛ ሽልማት የክብር ሽልማት የደራሲያንና የሚዲያ ባለሙያዎች ነው። ስለዚህም mic አለ፣ ብዕር አለ፣ መጽሐፍ አለ። ከመጽሐፉ ባሻገር ግን circle ነገር አለው ወይም ክብ ነው ህይወታችን የሚል ትርጉም ሰጠውናል። ያ ማለት ምንድን ነው? የሚያነብ ሰው ይጽፋል፣ ይናገራል። የጻፈ ሰው እንደገና ለንባብ ያነበበ ሰው ይጽፋል፣ የጻፈ ሰው እንደገና መጽሐፍ ይሆናል ማለት ነው። ህይወታችን በዚህ መንገድ ቃኝተውታልና ምስጋና በድጋሚ ለአቶ አገኘሁ አዳነ ብትሰጡልን ደስ ይለኛል።
የወግና መጣጥፍ መጽሐፍ እጩዎች፦ ችቦ ዶክተር አለማየሁ ዋሴ፣ አያል ድሬ ሚልኬሳ ሙሄ፣ ኦብሲቱ ሃሊ ሙዘይን። ምርጥ የወግና መጣጥፍ መጽሐፍ እጩዎች።
እና የወግና መጣጥፍ መጽሐፍ ሽልማት አሸናፊ ችቦ ዶክተር አለማየሁ ዋሴ።
ንግግር አለብኝ እንዴ? እሺ፣ እግዚአብሔር ይስጥልኝ። ያው ተወካይ ነኝ እኔ፣ መወከል የማልችለውን ሰው ለመወከል ነው የቆምኩት እዚህ ጋር። ዶክተር አለማየሁ ዋሴ በጣም ትልቅ ሰው ነው። በጣም ባለችው አጭር ጊዜ ውስጥ ነው ይሄንን ስራ የሚሰራው፣ የስነ ጽሁፉን ስራ ማለት ነው። Ecologist ነው እና የበጎ አድራጎት ባለሙያ ነው። በጣም ትልቅ NGO የሚመራ ሰው ነው። 1800 በላይ ሰራተኛ በስሩ ያቀፈ NGO የሚመራ ሰው ነው። በጣም ውጤታማ የሆነ አመልድ ኢትዮጵያ የተባለ ውጤታማ NGO የሚመራ ሰው ነው። ያን ከመምራት ጎን ለጎን በምን ጊዜ በየትኛው ሰዓት እንደሚጽፈው ምን ያላቅም፣ ግን እንዲህ አይነት ስራዎችን ጎን ለጎን እያበረከተልን ያለ ሰው ነውና ለሱ እድሜና ጤና እንድትመኙልኝ በዚህ አጋጣሚ ለመግለጽ እፈልጋለሁ። አመሰግናለሁ።
እሺ፣ በጣም አድርገን እናመሰግናለን አቶ አገኘሁ አዳነን እንደዚሁም ዶክተር አለማየሁ ዋሴን በጣም አድርገን ነው የምናመሰግነው። የዓመቱ ምርጥ የመዝናኛ የዩቲዩብ ሽልማት። የዓመቱ ምርጥ የመዝናኛ ዩቲዩብ ሸላሚያችን ኢንጂነር ውባየው ማሞ ናቸው። ኢንጂነር ውባየው የአብርሆት ቤተ መጻሕፍትና የአድዋ ሙዚየም ዋና ዳይሬክተር ናቸው። በኢትዮጵያ እንዲሁም በአብርሆት ቤተ መጻሕፍት ባደረጉት የዲጂታላይዜሽን መተግበሪያ አስተዋጽኦ ከራሽያው HSE ዩኒቨርሲቲ የዲፕሎማ ሽልማትና እውቅና ለማግኘትም ችለዋል። ለአብርሆት ቤተ መጻሕፍት ማደግ በተለይም በርካታ መጻሕፍቶች እንዲለገሱ ትልቅ ሚና የነበራቸው ኢንጂነር ውባየው የቤተ መጻሕፍቱ ተጠቃሚዎች ቁጥርም እንዲያድግ ትልቅ አሻራ ለማኖር የቻሉ ናቸው። ኢንጂነር ውባየው ማሞ የዓመቱን ምርጥ የመዝናኛ ዩቲዩብ አሸናፊ እንዲያሳውቁልን ወደ መድረክ በክብር እንጋብዛለን።
ምርጥ ተጽዕኖ ፈጣሪ የመዝናኛ ዩቲዩብ እጩዎች ከናቲ ጋር፣ ማያቲዮ፣ መሪ ፖድካስት፣ ማራኪ ወግ፣ ዶንኪ ቲዩብ። ምርጥ ተጽዕኖ ፈጣሪ የመዝናኛ ዩቲዩብ እጩዎች።
ያው እንደምን አመሻችሁ። ትላልቅ ሰዎች በሸለሙበት ይሰማል አይደለ? ያው እኔ መሸለሙ ትንሽ ቢከብደኝም እነዚህ ሰዎች የሰሩት ስራ ትልቅ ነውና መልካምን መጠቀም ደግሞ በእንደዚህ አይነት አጋጣሚ እንደዚህ አይነት ዩቲዩቦችን ተጠቅሞ platform ኦችን ለሀገር ጠቀሜታ ማዋል ለትውልድ መረዳጃ መሆን ትልቅ value ያለውና ለሌሎቹ ምሳሌ የሚሆኑ ናቸውና እኔም እንግዲህ በተሰጠኝ መሰረት ስም እጠራለሁ ማለት ነው። የአመቱ ምርጥ የመዝናኛ ዩቲዩብ አሸናፊ እሺ ዶንኪ ቲዩብ ነው።
እግዚአብሔር ያክብርልን። እግዚአብሔር ያክብርልን። በጣም እናመሰግናለን። ያው እናንተ subscribe ስላረጋችሁ እናንተ ስላያችሁ ነው የተሸለምነውና ሽልማቱ የ subscriber ኦቻችን ነው። Subscribe ያላረጋችሁ ግን በጣም ትዝብት ነው ትርፉ። እግዚአብሔር ይስጥ።
እሺ፣ እናመሰግናለን ሼንም ኢንጂነር ውባየሁንም።
እኔ ብታዩኝ ባታዩኝ ዛሬ ማታ ነው የሰማሁት ይህ ዝግጅት መኖሩ። ከቀረጻ ቤት ስገባ የጥሪ ወረቀቱ መጥቶ ማናጀሬ አይችልም ያው እሱ መገኘት እኛ እንሄዳለን ብሎ እነሱ ተዘጋጅተዋል ሊሄዱ ማለት ነው። እና ስገባ ሽልማት እኮ ዛሬ አለ አሉ። በአጋጣሚ ስራ ጨርሼ ገባው። ይሄ ነገር አግጥምጥሞሹ እንደዚህ ስራ በጊዜ ጨርሼ አላውቅም። ስለዚህ አብሬ መጣው ማለት ነው። ያው አሁን በደራሲያን ዘርፍ፣ በጋዜጠኞች ዘርፍ
ትልልቅ 28 ዓመት፣ 24 ዓመት፣ 30 ዓመት የሰሩ ሰዎች ናቸው ዛሬ ያሉት እና እነሱ ሳይ እኔ በጣም ተደሰትኩኝ። ማለት አንደኛ በዚህ ደረጃ ለሀገር የለፉ ሰዎችን ድጋሚ recognize ሲደረጉ እዛ መሀል መገኘት ራሱ inspire ያደርጋል። ማለት ከዚህ በኋላ 20 ዓመት ብቆይ በሚዲያ፣ 20 ዓመት ብቆይ በዚህ ስራ ምን ሊፈጠር ይችላል የሚለውን እያሰብን inspired እንድንሆን ያደርጋል እና በጣም ደስ ብሎኛል። አዘጋጆቹን እኔ እንጃ፣ የሽልማት ዝግጅት ማዘጋጀት የሆነ በጣም ከባድ ነው። እኛ አሁን ማለት ተሸላሚው አይከፍልም፣ audience ኡ አይከፍልም። የሆነ direct የምታየው ገንዘብ የለም። ግን በጣም ለፍተው ረጅም ጊዜ ወስደው ምናምን ሲሰሩ የሆነ ሰውን ለማክበር መስራት በራሱ መታደል ነው ብዬ አስባለሁ። የሆነ ባለጸጋነት ነው ብዬ አስባለሁ እና በጣም ደስ ይላል። Social media ን በነገራችን ላይ ለመጀመሪያ ጊዜ ነው እንትን ያሉት ማለት ነው ያካተቱት ብዬ ነው የማስበው። ብዙ ሽልማት ኢትዮጵያ ውስጥ ይካሄድና እኔ በግሌ ነው እንጂ የሚሸለመው social media እንደዚህ ተካቶ አይቼ አላቅም። ስለዚህ social media ን እዚህ ትልቅ የሽልማት ዘርፍ ውስጥ ማካተት ዘመኑ መዋጀት ነው ብዬ አስባለሁ። ምክንያቱም አሁን social media ው ምን ያህል ተጽዕኖ እየፈጠረ እንደሆነ እጃችን ላይ ብዙ ሰው እጅ ላይ ስልክ አለ፣ ስልኩ ላይ ነው social media ው ያለው እና ያንን ማህበረሰብ መዳሰስና social media ላይ በጎ የሚሰሩትን እየሸለሙ ሌሎቹንም ወደዛ መስመር ቶሎ ቶሎ ማምጣት ያስፈልጋልና ክብር ሽልማት ያንን ስለሰራ እኔ በጣም አከብረዋለሁ።
Social media ለበጎ መጠቀም ብቻ ከሚባል ለበጎ የሰሩትንም በዚህ መንገድ ማበረታታት።
በትክክል እሱን ለማለት ነው። በጣም ሁሉንም እግዚአብሔር ያክብርልን። ይሄ ሽልማት እኔ እንግዲህ ዶንኪ ቲዩብ ላይ ከዚህ በፊት የነበሩ፣ የለቀቁ፣ አሁን ያሉ፣ ወደፊትም የሚቀጠሩ የሁሉም የዶንኪ ቲዩብ ሰራተኞች ሽልማት ነው። ለምን አይናችን ቀልቶ ወገባችን እስኪያመን ድረስ እያደርን እየዋልን ነው ፕሮግራሞቹን የምንሰራው። በጣም ዋጋ ከፍለናል። ሁሉም ሰራተኛ ለከፈለው ዋጋ ይሄ መታሰቢያ ይሆንልኝ ነው የምለው።
እኛም በድጋሚ እንደ ሀገሬ ቴሌቪዥን ያው እንደ አጋርነታችን
እንኳን ልጆች እየጠቆማችሁ በ9115 ሀገሬ ቲቪ ላይ አዲስ ድራማ ህሊና ድራማ ተጀምሯል። እያያችሁ subscribe እያደረጋችሁ።
የዓመቱ ምርጥ የተውኔት ድርሰት አሸናፊን የምትሸልምልን የኪነ ጥበብ ባለሙያ ዓለም ፀሐይ በቀለ ናት። ዓለም ፀሐይ በቀለ ከተዋናይነት ባሻገር በቲያትር ሀያሲነት ለብዙ ዓመታት ሰርታለች። አጭርና የሙሉ ሰዓት ቲያትሮችንም በረዳት አዘጋጅነት፣ በአዘጋጅነት፣ በዝግጅት መሪነት፣ በዳይሬክተርነት፣ በማማከር፣ script በመጻፍ ለዓመታት አገልግላለች። የቴሌቪዥን ተከታታዮችን direct አድርጋለች። በቤቶች የቲቪ ድራማ ላይም በረዳት አዘጋጅነትና በዳይሬክተርነት ሰርታለች። ዓለም ፀሐይ በቀለ የዓመቱ ምርጥ የተውኔት ድርሰትን እንድትነግረን በክብር ወደ መድረክ እንጋብዛታለን።
እሺ፣ እጩዎቹን እንመለከታለን።
ምርጥ የተውኔት ጽሑፍ እጩዎች፦ የሌሊት ሙሽሮች ውድነህ ክፍሌ፣ ቤርሙዳ በበዓሉ ግርማ ውድነህ ክፍሌ፣ የደፈረሱ አይኖች ውድነህ ክፍሌ፣ ነገሩ አይቆምም ድረስ ደሳለኝ። ምርጥ የተውኔት ጽሑፍ እጩዎች።
ማን ሊሆን እንደሚችል በጣም ነው የሚያሳስበው። ይሁን እንግዲህ የዓመቱ ምርጥ ተውኔት ድርሰት ሽልማት እሺ፣ ውድነህ ክፍሌ።
ስጫት። አንቺ።
እንዴት አመሻችሁ? ደስ ብሎኛል። በእርግጥ ተወዳዳሪዎቹ አስፈርተውኝ ነበር።
በዚህ አጋጣሚ መናገር የምፈልገው ነገር አለ። በሶስቱ ቲያትሮች ታጭቻለሁ። በእርግጠኝነት አሸናፊው በዓሉ ግርማ ቤርሙዳ እንደሆነ ይገባኛል። ይሄ ግን እኛን የሚያሳየን ነገር አለ። የኢትዮጵያ ቲያትር ምን ያህል አደጋ ላይ እንዳለ ይሄ በእጩነት አንድ ሰው ብቻ በብዛት መቀመጡ የሚያሳየን ነገር አለ። ይህ ደግሞ ቲያትር ቤት ላይ ያለውን ክፍተት የሚያሳይ ነው። ቲያትር ቤቶች በቲያትር ድርቅ እየተመቱ ነው። በጣም በከፍተኛ ሁኔታ ወጥ ስራ የለንም ማለት ይቻላል። በትርጉም ስራዎች እየተጥለቀለቀም ነው። ደራሲዎች ለምን ከቲያትር ቤት ራቁ የሚለውንም እግረ መንገድ ቲያትር ቤቶች ቆም ብለው የሚመለከተውም አካል ቆም ብሎ ማየት ያለበት ይመስለኛል። ይሄ ሽልማት ከኔ ጀርባ ያሉ ሙያተኞች በሙሉ ይሄ ሽልማት የነሱም ጭምር ነው። ሁላችሁንም እግዚአብሔር ይስጥልኝ።
እናመሰግናለን። ዓለም ፀሐይንም ደራሲንም ውድነህን። የዓመቱ የሬዲዮ ዝግጅትን እውቅና የሚሰጡልን ዶክተር ጌታቸው ድንቁ ናቸው። ዶክተር ጌታቸው በአዲስ አበባ ዩኒቨርሲቲ የጋዜጠኝነትና ኮሚኒኬሽን ትምህርት ቤት መምህር ናቸው። ከጥቂት ዓመት ቀደም ብሎ የኢትዮጵያ ብሮድካስት ባለስልጣን ዋና ዳይሬክተር በመሆን አገልግለዋል። በአሁኑ ሰዓት የረዳት ፕሮፌሰርነት ማዕረግም አላቸው። ዶክተር ጌታቸው በመምህርነት ዘርፍ ለ20 ዓመታት የዘለቁ ሲሆን ልዩ ልዩ የምርምር ወረቀቶችንም በማቅረብ ይታወቃሉ። የክብር ሽልማት የዓመቱ የሬዲዮ ዝግጅት አቅራቢን እንዲያስተዋውቁልን ዶክተር ጌታቸው ድንቁን ወደ መድረክ ጋብዙልን።
ምርጥ የሬዲዮ መዝናኛ ዝግጅት እጩዎች ለዛ።
ይህ የሸገር ኤፍኤም 102.1 ራዲዮ ነው። የለዛ ፕሮግራም።
የጥበብ መንገድ።
የጥበብ መንገድ ሳምንታዊ ዝግጅታችን ነው።
ታዛ።
ታዛ ታዛ ታዛ።
መሰንበቻ።
የሀገር ልጆች ከመሰንበቻ ጋር ናችሁ።
ሁሉ አዲስ። ምርጥ የሬዲዮ መዝናኛ ዝግጅት እጩዎች።
የዓመቱ ምርጥ የሬዲዮ መዝናኛ ዝግጅት አሸናፊ ለዛ።
በጣም አመሰግናለሁ አዘጋጆቹ። እንደዚህ አይነት ዝግጅት ማዘጋጀት በጣም ከባድ ነው። ይሄ ስለተሳካላቸው አመሰግናለሁ። ሁሌም የምለው ግን አንድ ነገር አለ። እንደዚህ አይነት ሽልማቶችም ይሁን እንደዚህ አይነት የሬዲዮ ፕሮግራሞችንም የቴሌቪዥን ፕሮግራሞችንም ስንሰራ እኛ አንደኛ ነን ማለት አይደለም። እድሉን ስላገኘን ነው እንጂ በየቤቱ ብዙ ትልልቅ ችሎታ ያላቸው opportunity ውን ግን ያላገኙ ትልልቅ ሰዎች አሉ። ስለዚህ ይሄ እድሉን ላላገኙትም እድል መስጠትን ያበረታታልና ይሄ ሽልማቱ በየቤቱ ላለ talent ነው ብዬ ነው የማስበው። አመሰግናለሁ።
እሺ፣ ዶክተር ጌታቸውንም ብርሃኑንም አመሰግናለሁ።
ምን ተሰማ?
ደስ ይላል። ያው የመድረክ ንግግሩም ላይ እንደተናገርኩት ያው እኛ አንደኛ ስለሆንን አይደለም የምንሸለመው። ምንድነው እድሉን አግኝተን እንዲህ አይነት እንግዲህ ስራ ሰራችሁ ተብለን ተሸልመናል እንጂ በየቤቱ ከኛ የበለጠ ችሎታ ያላቸው ትልልቅ እምቅ ችሎታቸውን ወደፊት ማምጣት ያልቻሉ አሉና እነሱ ሲታሰቡ ያው መሸለሙ ደስ ይላል፣ ግን ደግሞ ብዙ የሚበልጥ ሰው ብዙ እድሉን ያላገኘ ሰው ደግሞ እንዳለ ማሰብም ይገባል ነው የምለውና ደስ ይላል። መሸለም እኮ ደስ ይላል።
አዎ ብርዬ፣ እንግዲህ በተመልካቾችም እንደሚያውቁት ለዛ በተሰኘው የኪነ ጥበብ ሰዎችን የሚሸልም ዝግጅት አለና አሁን ደግሞ የዛሬ ሳምንት ይካሄዳል ይመስለኛል አይደለ? እሱ ፕሮግራም በጣም እንደሚያለፋ፣ እንደዚህ አይነት ዝግጅት ማዘጋጀት በጣም እንደሚያለፋ መድረክ ላይም ስትናገር ነበረ። ለአዘጋጆቹ ምን መልእክት አለ? እንደገና ይሄኛው ሀሳቡ ራሱ በመታሰቡ ምን አይነት ነገር ተሰምቷል?
ምንድነው እኔ ቃል ኪዳን የዚህ ፕሮግራም መስራች፣ ሌሎቹም የቦርድ አባላቱ እንግዲህ ይመጣሉ በየጊዜው ለዛ ላይ እና ለዛ የቴሌቪዥን ፊልም፣ ሙዚቃና ፊልምን ነው የሚሸልመው። ሁሉንም ዘርፍ መሸለም አይችልም እና እንዲህ አይነት ሀሳብ አለኝ ብሎ ሲነግረኝ በጣም ነው የተደሰትኩት። ምክንያቱም ሁሉም ኃላፊነቱን ቢወጣ ቢያበረታታ ሁሉንም ሽልማት እኮ ሌላም ነገር እንድትሰራ እንደ ገሌም እሸለማለሁ ብሎ ደግሞ ሌላንም እንዲያፈራ ነው እና በጣም ያደክማል፣ ያለፋል። ግን ደግሞ እንደዚህ አይነት አሪፍ ዝግጅት አዘጋጅተው ደማቅ ዝግጅት አዘጋጅተው ማየት የራሱ እንደ መጀመሪያም አይመስልም። እኔ ራሳችንን እናስበዋለን እና እኛስ ስንጀምር እንዲህ ነበር እንደዚህ ደምቀን ነበር እላለሁ እና በጣም ነው ደስ ያለኝ። ልፋታቸው ይገባኛል። ደግሞ እንዲገፉበትና ብዙ ተስፋ የሚያስቆርጡ ነገሮች ሊኖሩ ይችላሉ። እነሱን አሸንፈው እንደሚወጡ ምኞቴ ነው።
በተለይም ያው አንተ ሽልማት ስነ ስርዓት ስታከናውን በጥበቡ ባለሙያዎች ዘንድ የሚፈጥረው ስሜት ይገባል ብዬ አስባለሁ እና ይሄ በመዘጋጀቱ እኛም በጣም ደስ ብሎናል። የሚዲያ አጋርም ስለሆንን በቀጣይ ምን እንጠብቅ ከዚህ ሽልማት በኋላ ለዛ የሬዲዮ ፕሮግራም?
እዳ እኮ ነው ይሄ፣ እዳ ነው። ማን እንደሚሰማ ሬዲዮ ሁሉ ጊዜ ላለው ሬዲዮ accident ነው ላለው።
የዓመቱ ምርጥ ቴሌቪዥን መዝናኛ ሽልማት የቴሌቪዥን መዝናኛ ዝግጅትን የሚሸልምልን የሚዲያው ሰው ዘካሪያስ ብርሃኑ ነው። ዘካሪያስ በቲቪና በሬዲዮ መዝናኛ ዘርፍ ከ17 ዓመት በላይ የቆየ ሲሆን በተለይ በፋና ኤፍኤም 98.1 እና በፋና ቲቪ የራሱን አሻራ ያኖረ ነው። በቲያትር ድርሰት ስራዎቹ የሚታወቀው ዘካሪያስ በአሁኑ ሰዓት በኢትዮጵያ ብሮድካስቲንግ ኮርፖሬሽን የመዝናኛ ቻናል ኃላፊ በመሆን እያገለገለ ነው። ዘካሪያስ ብርሃኑ የክብር ሽልማት የቴሌቪዥን መዝናኛ ዝግጅትን አሸናፊውን እንዲያሳውቅልን ወደ መድረኩ እንጋብዛለን።
እሺ፣ እጩዎችን እንይ።
ምርጥ የቴሌቪዥን መዝናኛ ዝግጅት እጩዎች፦ ጦቢያ፣ ውሎ አዳር፣ ትዝታችን በኢቢኤስ፣ ፋና ቀለማት፣ ጠያቂው ሲጠየቅ። ምርጥ የቴሌቪዥን መዝናኛ ዝግጅት እጩዎች።
የዓመቱ ምርጥ የቴሌቪዥን መዝናኛ ዝግጅት አሸናፊ ትዝታችን በኢቢኤስ።
ኪኪዬ የኔ ቆንጆ፣ እግዚአብሔር ይመስገን።
አንዳንዴ ህልም እውን ይሆናል። እውነት ነው። አዘጋጆች ህልሜን እውን ስላረጋችሁ፣ የትዝታችን በኢቢኤስ ቤተሰቦችን ህልም እውን ስላረጋችሁ፣ እጁን ዘርግቶ ክንፉን ዘርግቶ በፍቅር የተቀበለኝ፣ ይህ የሀገር ታሪክ ነው ልትሰራው ይገባል ብሎ በፍቅር በክብር ከፍ ያደረገኝ ጣቢያዬ ኢቢኤስ ቴሌቪዥን በእጅግ በጣም አመሰግናለሁ። እመኝ ነበር፣ በጣም እመኝ ነበር። በጣም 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 እመኛለሁ እመኛለሁ። ለምን ትዝታችን በኢቢኤስ የሀገር ታሪክ እያስቀረ ነው። እኔም የገባኝ ጊዜው እየጨመረ ሲሄድ፣ ነገሮች እየከፉ ሲሄዱ፣ ቦታዎች ሲጠፉ፣ ግንቦች ወይም ደግሞ ታሪክ ጠቀስ ነገሮች እየፈረሱ ሲሄዱ ትዝታችን በኢቢኤስ የሀገር ቅርስ በመሆኑ ይህ ሽልማት የኔ አይደለም፣ የኢቢኤስም ብቻ አይደለም፣ የሁላችን የኢትዮጵያውያን ነው። ታሪክ የምንወድ፣ ትላንትን የምንወድ፣ መሰረታችንን የምንናፍቅ እኛ ኢትዮጵያውያን ይኸው ትዝታችን በኢቢኤስ አሸንፏል። በዚህ አጋጣሚ ሰለሞን ክፍሌን በጣም ማመስገን እፈልጋለሁ። ሰዓት እንዳልወስድ፣ ኢትዮጵያ ቴሌቪዥን እያለው ትዝታችን በኢቢኤስ የሚለው ነገር ውስጤ እንዲገባ ቆየት ያሉ ሙዚቃዎችን እዛ ላይ host እንዳደረግ ያደረገኝ ጋዜጠኛ ሰለሞን ክፍሌ ነው። እጅግ በጣም አመሰግናለሁ። ከዚያ በኋላ እነዚህ ሁሉ ከኔ ጋር አብረው እጩ የሆኑ እንኳን ደስ ያላችሁ እንላለን እላለሁ። ምክንያቱም መታጨት በራሱ ትልቅ ነገር ነውና በያላችሁበት አምላክ ያክብርልን። እጅግ በጣም አመሰግናለሁ። ዝግጅት ክፍሉን ክብረት ይስጥልኝ።
ዘኩንም ዮኒንም በጣም አድርገን እናመሰግናለን። በዚሁ አጋጣሚ ምናልባት ለሚቀጥለው የክብር ሽልማት የዮኒ ድምፅ ጥሩ ስለሆነ በዚህ አይነት ሁኔታ ለወደፊት በዘፋኝነት እንድታጩልን በአክብሮት እንጠይቃለን። እናመሰግናለን።
በጣም ነው ደስ ያለኝ። ለምንድን ነው ይህን እምለው? ስለሚገባው ነው። አንዳንድ ጊዜ ስለ እውነት የተለፋለት ነገር ውጤቱን ሲያገኝ በጣም ደስ ስለሚል አንድ፣ ሁለተኛ ፕሮግራም ሆኖ አየር ላይ ሲውል ከራስ ያልፍና ወይም ከዝግጅት ክፍሉ ያልፍና የህዝብ ይሆናል። ስለዚህ የጣቢያውን ሎጎ ይዞ የሚወጣ ማንኛውም ነገር እንደዚህ ክብር ሲያገኝ ጣቢያውንም ጋዜጠኛውንም እንዲሁም ደግሞ ተመልካቹን የሚያስከብር በመሆኑ ሽልማቱ የሁሉም ነው። ትዝታችን በኢቢኤስ ደግሞ ይገባዋል እል ነበር፣ እውነትም ይገባዋል። ፕሮግራም ያው በጣም መስራት ከባድ ነገር ነው፣ ኃላፊነት አለ። ታሪክ ደግሞ ስለሆነ በተቻለ መጠን ከስህተት የጸዳ መሆን አለበት፣ ከተጠያቂነትም እንዲያው። ስለዚህ ብዙ የሚያስጨንቁ ነገሮች አሉ። ስለዚህ እነዛን ሁሉ ነገሮች አልፈው እንዲህ እውን ሲሆን ከዚህ በላይ ህልም ተፈታ ማለት አይቻልም እና ትዝታችን በኢቢኤስ እንዲህ እንደሚሆን ሲጀመርም የሚገባኝ ነገር አለ ነበረ። አሁን ደግሞ በተለይ በተለይ ደግሞ ታሪክን የሚወድ ትውልድ ተፈጥሯል። አሁን ወደ ቀድሞ የሚመለስ ወጣት ተፈጥሯል። በሙዚቃውም፣ በአልባሳቱም፣ በአነጋገሩም እንዲሁም ደግሞ የቀድሞውን ግብረ ገብነት በማምጣት ወደ ኋላ መለስ እያለ የድሮውን ነገር እያነሳ ያለ ትውልድ አለ። ያ ትልቅ ነገር ነው። በሙዚቃውም በቲያትሩም በብዙ መልኩ ማለት ነው። ስለዚህ ድጋፉ የሁላችንም ነው ማለት ነውና ህልሜ ተሳክቷል ስል ለትዝታችን በኢቢኤስ ብቻ ሳይሆን የትዝታችን በኢቢኤስ በጎ ተጽዕኖ ላረፈባቸው ሰዎች ወይም ደግሞ ሁኔታዎች ሁሉ ነው ማለት ነውና ህልማችን ተሳክቷል እላለሁ። የመጀመሪያ ይመስለኛል እንግዲህ በዚህ ዘርፍ ሽልማት እጩ ስንሆን ወይም ደግሞ ሽልማት ዝግጅት ሲካሄድ የህይወት ዘመን ተሸላሚዎችን ከዚህ በፊት እንሰማለን፣ በደራሲያንም በጋዜጠኞችም። ግን እንደዚህ በየዲስፕሊኑ በየካታጎሪው ከፍሎ ከፍሎ በዚህ መልክ ሽልማት መሰጠቱ የመጀመሪያ ይመስለኛልና በዚህ አጋጣሚ አዘጋጁን ክፍል በጣም ዳኞችን ሁሉንም ላመሰግን እወዳለሁ። አንድ በሌላ መልኩ ደግሞ ይህን ነገር ዳር ስናደርስ ዞሮ ዞሮ ወደ ጣቢያችን ነው የምንመለሰው። በቅዳሜ ከሰዓት ዝግጅት ክፍል እንዲሁም ደግሞ በትዝታችን በኢቢኤስ ወደፊት ስንመጣ ከኋላ ያሉትን ደግሞ በማመስገን ይሆናል። ካሜራማኖችን፣ ኤዲተሮችን፣ የማኔጅመንት አካላትን፣ የጣቢያው ባለቤቶችን እንዲሁም ደግሞ ተመልካቾችን እና ይህንን ነገር ይዘን ወደፊት ስንመጣ ለሚያግዙን ሁሉ በቃለ መጠይቅም በምንም ለሚያግዙን ሁሉ ምስጋና ይገባቸዋልና በቅዳሜ ከሰዓትና በትዝታችን ስም እግረ መንገድ ሁለቱንም ተመልካቾች ላመሰግን እወዳለሁ።
ወይ እኔ በጣም ነው ደስ ያለኝ ዛሬ፣ የምሬ ነው። በጣም በጣም ነው ደስ ያለኝ። ልፋቱን በቃ እውን አድርጓል።
በጣም ከቤተሰቡም ቀንሶ ስራው ላይ በማተኮር በጣም ተግቶ ሲሰራ ነበርና እዚህ ላይ ደርሷል። በጣም ነው ደስ ያለኝ። ባለቤቴም ስለሆነ በጣም እድለኛ ነኝ እና ቅስቀሳው በነገራችሁ ላይ እጩ አምስት ውስጥ እስኪገባ ድረስ እኛ አናውቅም ነበር እና ህዝቡ ነው አምስት ውስጥ እንዲገባ ያደረገው። በጣም እጅግ አድርጌ ህዝቡን ለመረጠው ሰው በጣም ላመሰግን እወዳለሁ። ከዛ በኋላ ግን ስንሰማ ማቃቸውን ሰዎች በፌስቡክም በተለያየ በብዙ ነገር በቃ ቅስቀሳ ሳረግ ነበር። ተሳክቶልኛል።
አምላክ ሀገራችንን ሰላም ያርግልን። ትልቁ ነገር እሱ ነው። እናት አባት፣ ቤተሰቦችን፣ እህት ወንድሞችን ሁሉንም አመሰግናለሁ። ባለቤቴን፣ ልጆቼን አብረውኝ የሰሩ በኢቢኤስ ቴሌቪዥን፣ በድሬ ቲቪ እንዲሁም ደግሞ በኢትዮጵያ ቴሌቪዥን አብረውኝ የሰሩን ሁሉ እጅግ በጣም አመሰግናለሁ። በተለይ በኢቢኤስ ቲቪ ሁልጊዜም በፍቅርና በክብር ነው የምንሰራው። ለተመልካች ምን ይመጥናል ብለን ሁሌ የምንጨነቃለን። በጣም ከባድ ነገር ነው። ያንን አሸንፈን ይሄን መሸለማችን ለኢቢኤስ ቴሌቪዥን ሰራተኞች፣ management ሁሉ የጋራ መሆኑን ልገልጽ እወዳለሁ። ሀገሬ ቲቪ በቀጥታ ስርጭት ይህንን ቃለ መጠይቅ እንድናደርግ ስላረጋችሁን እጅግ በጣም አመሰግናለሁ። ያክብርልኝ።
የዓመቱ ምርጥ ግለ ታሪክ መጽሐፍን እውቅና የሚሰጡልን የእርሻ ባለሙያና የበርካታ መጽሐፎች ደራሲ የሆኑት ዶክተር ጌታቸው ተድላ ናቸው። ዶክተር ጌታቸው የአባታቸውንና የራሳቸውን ግለ ታሪክ ጨምሮ ከ16 በላይ መጽሐፎችን ያሳተሙ ሲሆን በስዊድን ከ40 ዓመታት በላይ ኖረዋል። የጸሐፌ ትእዛዝ አክሊሉ ሀብተወልድን የእስር ቤት ማስታወሻ ወደ እንግሊዘኛ በመተርጎም የሚታወቁት ዶክተር ጌታቸው በአሁኑ ሰዓት መጽሐፍ በመድረስ ስራ ላይ ተሰማርተዋል። ዶክተር ጌታቸው ተድላ የዓመቱ ምርጥ ግለ ታሪክ መጽሐፍን እንዲሸልሙልን ወደ መድረክ በታላቅ ትህትናና አክብሮት ጋብዙልን። እሺ፣ እጩዎችን እንመለከታለን።
ምርጥ ግለ ታሪክ መጽሐፍ እጩዎች፦ ህብር ሕይወቴ ፕሮፌሰር ባህሩ ዘውዴ፣ ተስፋዬን ፍለጋ ማርቆስ ተጊበሉ፣ ሕይወቱ የአብራሪነት የአውሮፕላን ጠለፋ ትዝታዎች ካፒቴን ልዑል አባተ፣ አለማየሁ እሸቴ በወሰን ደበበ ማንደፍሮ፣ የሕይወት ጎዳና ሕይወት ጥላሁን። ምርጥ ግለ ታሪክ መጽሐፍ እጩዎች።
ጤና ይስጥልኝ። የዓመቱ ምርጥ ግለ ታሪክ መጽሐፍ አሸናፊ ህብረ ሕይወቴ ፕሮፌሰር ባህሩ ዘውዴ።
ተወካይ ምናልባት ፕሮፌሰር ባህሩ ዘውዴ በተለያዩ የስራ ምክንያት መገኘት አልቻሉም። ተወካይ ካሉ እንዲቀበሉልን። እሺ፣ እሳቸው ይቀበሉናል ዶክተር። እሺ።
እሳቸው ከሌሉ እንግዲህ እኔ ተቀብያለሁ ማለት ነው። ወደድንም ጠላንም። ፕሮፌሰር ባህሩ ዘውዴ በእውነት በጣም በዓለም የታወቁ ግሩም ደራሲ መሆናቸውን እናውቃለን። በታሪክ ምርምርም ኢትዮጵያን ያስተዋወቁ ከፍተኛ ቦታ ያላቸው ፕሮፌሰር ናቸው። እኔ ትንሽ አሳ ነኝ እሳቸው ፊት ስቀርብ፣ ግን በግል ስላልተገኙ ያሉበት ድረስ ወስጄ እሰጣለሁ። ለሳቸው፣ ለእኔ ሳይሆን ለሳቸው እስቲ አንድ ያጨብጭቡላቸው። የት ሄደ ሰውየው? በሉ በሰላም ይግጠመን።
የዓመቱ ምርጥ የአጫጭር ልቦለድ መጽሐፍ ተሸላሚን የሚነግረን ደራሲና ዶክተር እንዳለጌታ ከበደ ነው።
እንዳለጌታ ከበደ በርካታ የልብ ወለድ የታሪካዊ ተውኔትና የግል የምርምር መጽሐፍትን ለንባብ ያበቃ ሲሆን በሌሎች መድብሎችም ስራዎቹ ታትመውለታል። እንዳለጌታ መጽሐፍትን ሰብስቦ ለማረሚያ ቤቶችና ትምህርት ቤቶች ማሰራጨት የሚታወቅበት ተግባሩ ነው። ዛጎል የመጽሐፍት ባንክ በዚህ ረገድ ጉልህ አሻራ እያኖረ ነው። የበዓሉ ግርማን ስራዎችን ሕይወት በጥልቅ ምርምር የሰራው ዶክተር እንዳለጌታ በኤንቢሲ ቴሌቪዥን ከመጽሐፍት ጋር የተያያዙ ርዕሰ ጉዳዮችን ያቀርባል። ለህትመት ካበቃቸው ስራዎች ውስጥ ዛጎል፣ ደርሶ መልስ፣ እምቢታ፣ ከጥቁር ሰማይ ስር፣ የመኝታ ቤት ሚስጥሮች፣ ኬር ሻዶ፣ ማዕቀብና መክሊት የተሰኙት ይገኙበታል። የዓመቱን አጫጭር ልብ ወለድ መጽሐፍ ተሸላሚን ዶክተር እንዳለጌታ ከበደ እንዲገልጽልን ወደ መድረክ በታላቅ አክብሮትና ትህትና እንጋብዘዋለን።
ምርጥ አጫጭር ልብ ወለድ እጩዎች፦ አሳንቲ፣ ምርት ባቦ፣ አዎ እሱ ጋር ያመኛል፣ አድሃኑ ምትኩ፣ ናፍቆት፣ እስከ ዳር ግርማይ፣ አዝማሪው ልቤ፣ ጌታነህ ደጉ፣ እሰሩኝ፣ መሰረት ባህሩ። ምርጥ አጫጭር ልብ ወለድ እጩዎች።
እንዴት አመሻችሁ? በጣም ነው የምታምሩት። በነገራችን ላይ ቀደም ሲል የተሸለሙትም ካሁን በኋላ የምትሸለሙም እጩዎችም እንኳን ደስ አላችሁ። ሙያዬ ስነ ጽሁፍ ስለሆነ እዚህ ውስጥ እጩ የሆኑት እንግዲህ አምስት ሰው እጩ ቢሆን አስቡ ከ50 ከ60 ሰው መሀል ሊሆን እንደሚችል አውቃለሁ። ይሄ ቀላል ነገር አይደለም። እያንዳንዳችሁ እጩ የሆኑትን መጽሐፍት ደግሞ ከገዛችሁ መልሳችሁ መላልሳችሁ ሸለማችኋቸው ማለት ነው። አሁን የዓመቱ አጫጭር ልቦለድ መጽሐፍ አሸናፊ እጠራለሁ። ስም የለውም። የዓመቱ አጫጭር ልቦለድ መጽሐፍ አሸናፊ ናፍቆት እስከዳር ግርማይ። ናፍቆት እስከዳር ግርማይ።
እንደምን አመሻችሁ። ንግግር አዘጋጅተሻል ስትለኝ አይ እኔ ያሸንፋለሁ እንዴ እያልኩኝ ነበረ። እግዚአብሔር ይስጥልኝ። Nominate መደረግ ከማሸነፍ እኩል ነው። ናፍቆት dedicate ያደረግኩት መጽሐፍ ማንበብ ለማይወደው ወንድሜ ነው። ኤፍሬም ዳንኤል ይባላል። አሜሪካን ሀገር ነው ያለው። ነገር ግን ለሱ nominate ያደረግኩት በልጅነታችን እሱ የማያነበው እኔን እያስነበበ እንድተርክለት ስለሚያደርግና መጽሐፍ እንድወድ እሱ ማስተዋጽኦ ስላደረገ ነው። ነገር ግን ዛሬ ናፍቆት ሶስተኛ መጽሐፌን ይዤ እናንተ ፊት እንድቆም የመጀመሪያ መጽሐፌ ኢትዮጵያዊ ሀገሩ የት ነው የሚለው ላይ የሚያምንብኝ ትችያለሽ፣ መጻፍ ትችያለሽ ብሎ የሚያምንብኝ ሰው ያስፈልገኝ ነበር። ያ ሰው ጋሽ ኃይለ መለኮት መዋዕል ነው። ዛሬ ይሄንን ሽልማት ከእሱ ጋር አጋራዋለሁ። አመሰግናለሁ።
በጣም ደስ ብሎኛል። በጣም ደስ ብሎኛል። የመጀመሪያ ልብ ወለድ ጽሁፎቼም ስለሆኑ የተመረጡት ደስ ብሎኛል። ጠብቄ ያለሁም አልጠበቅኩም፣ ምክንያቱም ንግግሬን አልጻፍኩም። ጠብቄ ያለው ያው ታድም ያለው ዝግጅቱን አክብሬ። ስለዚህ እኔ በሬዲዮ ጓደኞቼ ደውለው አምስት ውስጥ ገብተሻል ሲሉኝ ነው በቃ እንዳሸነፍኩ የቆጠርኩት። ይሄ ቦነስ ነው። እውነት ለመናገር ዘግይተናል ይመስለኛል እኛ ሀገር ለመጀመር። በጣም ጥሩ ነው። እንደሚቀጥል ተስፋ አደርጋለሁ። እንደሚታገዝ ተስፋ አደርጋለሁ። ሌሎች እንደዚህ በስነ ጽሁፍ ዙሪያም እንደሚነሱ ተስፋ አደርጋለሁ። እግዚአብሔር ይመስገን ለዚህ ስላበቃኝ እግዚአብሔር ይመስገን።
የዓመቱ ምርጥ የፊልም script ሸላሚን ነው ከዚህ ቀጥለው የምንገልጸው። የዓመቱን ምርጥ የፊልም script እውቅና የሚሰጥልን የፊልምና የተከታታይ ቲቪ ድራማ ደራሲና ዳይሬክተር በኃይሉ ዋሴ ነው። በኃይሉ በ2003 ዓ.ም የመጀመሪያ ፊልሙን ያ ልጅ ብሎ ጻፈ። ቀጥሎ በልደቴ ቀን ሰርቶ ሙሉ ለሙሉ ወደ ፊልም ዓለም ጠቅልሎ ገባ። እኔ የደረስኩበትን እውነት በፊልም መግለጽን ወደድኩት እያለ ቀጠለና አይራቅና በእኔ ስላስል ለተመልካች አደረሰ። ተወዳጅነትን ያተረፈውን ምን ልታዘዝ ድራማ ጽፎ በማዘጋጀት produce አደረገ። ከምን ልታዘዝ የአንድ ዓመት ረፍት በኋላ አስኳላ የሚለው ሌላ የቴሌቪዥን ድራማ ጽፎ እያዘጋጀ በዲኤስቲቪ ብቅ አለ። ጓደኞቹ ዋጄ በሚለው ስሙ ይጠሩታል። በኃይሉ ዋሴ የዓመቱ ምርጥ ፊልም script ተሸላሚን እንዲያስታውቀን ወደ መድረኩ በአክብሮት እንጋብዛለን።
ምርጥ የፊልም ድርሰት እጩዎች፦ ገምዛ ሙሉቀን አረጋ፣ ጋዜጠኛዋ ሳሙኤል ተሻገር፣ ወዳጅ ግዛቸው ገብሬ፣ ዶቃ ቅድስት ይልማና ቤዛ ኃይሉ፣ ቅኔ ቅድስት ሳህለ። ምርጥ የፊልም ድርሰት እጩዎች፦
የዓመቱ ምርጥ የፊልም script አሸናፊ ዶቃ ቅድስት ይልማና ቤዛ። ጓደኞቼ ናቸው። ልውሰድላቸው? እሺ። ኧረ ለእኔ ማንናገር። እሺ፣ ያው ጓደኞቼ አደርሳለሁ፣ አልወስደውም።
እሺ፣ እናመሰግናለን።
ምርጥ የቴሌቪዥን መዝናኛ ዝግጅት አቅራቢ እጩዎች፦ ኤደን ገብረ ሕይወት፣
በተለያየ ሙያ ዘርፍ ላይ የሚገኙ እንግዶችን ይዘን እንመጣለን።
አስካለ ተስፋዬ።
እንደምን ሰነበታችሁ? ሳምንታዊን ውሎ አዳር መሰናዷችንን እነሆ።
ዳናዊት መክብብ።
ሰላም ሰላም፣ እንዴት ናችሁ? ዳናዊት ነኝ። ያያችሁ ያላችሁት Hashtag Time ነው።
ዮናስ ከበደ።
በያላችሁበት ፍቅርና ሰላም እንመኛለን። ጤና ይስጥልን።
ምርጥ የቴሌቪዥን መዝናኛ ዝግጅት አቅራቢ እጩዎች፦
እሺ፣ አመሰግናለሁ። መቼም መታደል ነው አይደለ? ሁለቴ መውጣት። መቼም መጀመሪያው ላይ ትንፍሽ ሳልል ነው የወረድኩት እና በጣም ብዙ ተፎካካሪ አለ። ሁሉም እጩዎች ለእኔ አሸናፊዎች ናቸው። ከሁሉ ከሁሉ ደስ የሚለኝ በሀገሬ በሀገራችን ይሄ መጀመሩ ነው። በየአመቱ የተጠናከረ እንደሚሄድ ተስፋ እናደርጋለን። እንግዲህ አምስቱንም እኔ እከታተላለሁ፣ በአካል ባይሆንም አውቃቸዋለሁ። የአመቱ ምርጥ የቲቪ ፕሮግራም አቅራቢ አሸናፊ አስካለ ተስፋዬ።
በቅድሚያ እዚህ የታደማችሁትን ሁሉ አመሰግናለሁኝ። እዚህ እንድበቃ ላገዘኝ ለመድኃኔ ዓለም በቅድሚያ ክብር ምስጋና ይድረስልኝ። ሁሉም ብዙ ብለዋል። ይሄ ሽልማት ዛሬ የኔ አይደለም። በየገጠሩ በምዞርበት በተለያዩ አቅጣጫ ስዞር በየቤቱ ያሉ እናቶች ተቀብለው የሚያስተናግዱኝ እናቶች፣ አባቶች፣ እህቶች፣ ወንድሞች ነይ ግቢ ብለው ቤታቸው የሚያስገቡኝ የሚያሰሩኝ የነሱ ነው ይሄ ሽልማት።
ረጅም እድሜ ይስጥልኝ ለእናቶቻችን። ሌላው እኔ ጭስ ውስጥ ስገባ ፀሐይ፣ ሀሩር፣ ሙቀት ሳይሉ ከኔ ጋር አብረው ጎንበስ ቀና እያሉ ችግሬ ችግራቸው አይኔ ሲያለቅስ አብረው የሚያለቅሱ የኢቲቪ ካሜራማኖችን ከልብ ከልብ አመሰግናለሁ። የኢቲቪ መዝናኛ ሰራተኞችን፣ ማኔጅመንቱን ከልብ ከልብ አመሰግናለሁ። በአጋጣሚ ዘካሪያስ ዛሬ እዚህ ጋር የለም። አሁን ቅድም ሸልሞ ወጥቷልና በእያንዳንዱ በምጓዝበት ቦታ ሁሉ ቢሮ ጠርቶ አነጋግሮኝ አይዞሽ በርቺ፣ ሰላም ደረሽ ወይ እንዴት ነሽ እያለ ይጠይቀኛልና የኔ ስራ እዚህ ቢሮ ቁጭ ተብሎ የሚሰራ አይደለምና ገጠር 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 ያለችው እናት ጋር የሚገባበት ነውና ይሄንን እንድሰራ ደግሞ ለፈቀደኝ መድኃኔዓለም ክብር ይግባው። ሁሉንም ሁሉንም አድናቂዎቼን ዛሬ ተከታትለው ድምፅ ሰጥተው እዚህ ጋር እንድቆም ላደረጉኝ አድማጮቼ፣ ተከታታዮቼ፣ አድናቂዎቼ ሁሉ ምስጋናዬ ከልብ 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 ነው። ይሄ ሽልማት የሁላችን ነው። ለኢቲቪ management በሙሉ ከልብ አመሰግናለሁ። ይሄ ሽልማት የሁላችን ነው። ያው ደስ ይላል። ማንም ሰው ሲሸለም ደስ ይለዋል። ደክመሃል፣ ሰርተሃል፣ ይገባሃል ተብሎ ህዝብ መርጦት ቆሞ ሲሸለም ማይደሰት ምንም ፍጡር የለም። ደስ ብሎኛል በጣም። ብዙ ተመልካችና ብዙ ተከታታይ አለኝ። ብዙዎቹም ይመርጡኝ ነበርና ጠብቄያለሁ። አሸንፋለሁ አትይም፣ ግን ትጠብቂያለሽ። በቃ ግዴታ ሰርቼበታለሁ፣ ደክሜበታለሁ ብለሽ ትጠብቂያለሽ። ይሄ ለደራሲያን ለሚዲያ ሰዎች አይደለም፣ ለሁሉም በቃ ለሚሰራ ሁሉ እውቅና ሊሰጥ ይገባል። እኔ በዚህ አምናለሁ። እርግጥ ነው እንደምታዩ አሁን አንድ የግጥም ዘፈን ደራሲው ሳይሆን ዘፋኙ ነው የሚታወቅበት። እንደዚህ ወደታች ሄደው ገብተው ሁሉንም ሰርታችኋል፣ እናመሰግናችኋለን፣ ልትበረታቱ ይገባችኋል፣ ተደብቃችኋል ብሎ ማውጣት ትልቅ ነገር ነው። ግን እኔ እንደኔ በሁሉም የስራ መስክ በግልም በመንግስትም እንደዚህ አይነት ማበረታቻዎች መቀጠል አለባቸው ነው የምለው። ትልቅ ድጋፍ ነው። የሽልማት ትንሽ ትልቅ የለው እና እኔ ደስ ብሎኛል፣ መቀጠልም አለበት እላለሁ። ከክልል ሳይቀር ሁሉም በሄድኩባቸው ብዙ እኔ የምሄድባቸው area ዎች እንትን ኔትወርክ የሚያገኙ አይደሉም፣ ግን ማግኘት የሚችሉባቸው ቦታዎች በሙሉ ያዩ በፌስቡክ እኔም ለቅቅ ያለሁኝና ምረጡኝ ብዬ ሁሉም ድምጽ ሰጥተውኛል። ለዚህ ነው ዛሬ እናቶች ቤታቸውን ሳንኳኳ ከፍተው ነይ ግቢ ብለው ባያሰሩኝ፣ እነሱ ባይቀበሉኝ ለዚህ ሽልማት አልበቃም። ስለዚህ በየሄድኩባቸው ቤታቸውን ለረገጥኩባቸው እናቶች ሁሉ ክብሬ ከፍተኛ ነው። ክብር ለእነሱ ይሁን፣ ረጅም እድሜ ይስጣቸው ነው የምለው።
ጋዜጠኛ ጥበቡን የዓመቱን የሚዲያ ሰው አሸናፊ እንዲነግረን ወደ መድረክ እንጋብዛለን በአክብሮት።
ምርጥ የሚዲያ ሰው እጩዎች፦ ወንድዬ ካሳ፣
የምትናገሩት ከሀሳቦቻችሁ ጋር ሰላም መፍጠር ሲያቅታችሁ ነው።
ግርማ ፍስሐ፣
ማንን ምን እንጠይቅሎ ግን ነገም በሰዓቱ ይጠብቃችኋል።
ምንይችል እንግዳ፣
ቀደም ባሉ ዘመናት journalism የተለየ የስልጠና ዘርፍ አልነበረም።
መንሱር አብዱልቀኒ።
ሰላም የስፖርት ቤተሰቦች፣ ባላችሁበት ሁሉ ሰላም ለእናንተ ይሁን። መንሱር አብዱልቀኒ ነኝ።
ምርጥ የሚዲያ ሰው እጩዎች።
የዓመቱ የሚዲያ ሰው አሸናፊ መንሱር አብዱልቀኒ።
በጣም አመሰግናለሁ። በጣም አመሰግናለሁ። ስፖርት ሚዲያ ከሌላው ጋርም ተወዳድሮ ሲያሸንፍ ሳይ ያው toy department ነው ምን ይሉት ነበረ። አሁን ቀርቷል ይሄ ነገር። በሁሉም ዓለም ትልቅ ክብር ያለው ስለሆነ ከኋላ ገጽ ወደፊት ገጽ መጥቷል። በጋዜጦችም በሀገራችንም ብዙ የስፖርት ጋዜጠኞች አሉ። ለእነርሱም ይሁንልኝ፣ ለእነርሱም።
ከሁሉም በላይ ግን ስናወራ ለሚያደምጡን፣ የቲቪ ፕሮግራም ስንሰራ ለሚከታተሉን፣ ለሚያምኑን የስፖርት ቤተሰቦች ይሁንልን። አመሰግናለሁ።
እንግዲህ የመጨረሻው የዓመቱ ምርጥ ልቦለድ ሽልማት ይሆናል። እንግዲህ ይኩኖ አምላክ ነበሩ፣ ግን ስላልተመቻቸው ደራሲ አበረ አዳሙን ወደ መድረክ ጋብዝና የዓመቱን ምርጥ ልቦለድ ሽልማቱን ያበረክቱልናል።
እንደተለመደው እጩዎች እንመልከትና እንመለስ።
ምርጥ ልቦለድ እጩዎች፦ አሌፍ ቤት ወንድሙ ገዳ፣ ማሙሽ ማይክል አዝመራው፣ ጠያይም መላእክት ቤተ ማርያም ተሾመ፣ ወድቆ የተገኘ ሀገር ይፍቱ ሥራ ምትኩ፣ ቤባንያ አለማየሁ ገላጋይ። ምርጥ ልቦለድ እጩዎች።
የዓመቱ ምርጥ ልቦለድ አሸናፊ ማን ይሁን? አለማየሁ ገላጋይ፣ ቤባንያ፣ ቤባንያ።
ስለ እነዚህ መጽሐፎች ትንሽ ማለት እፈልጋለሁ። አሌፍ ቤት፣ ማሙሽ፣ ጠያይም መላእክት፣ ወድቆ የተገኘ ሀገር አራቱንም አንብቤያለሁ። እኔ የራሴ አንባቢ ስላልሆንኩ የራሴን አቅምና ቦታ አላውቀው፣ የእነሱን ግን አውቃለሁ። የእውነት የእውነት ፎቶ ለመነሳት ሳይሆን እንደው ከስርዓቱ ውጭም እንዳይሆን ነው የምወስደው እንጂ አራቱን የሚያክል የይፍቱ ስራን ምትኩን የሚያክል መጽሐፍ አሌፍ ቤትን፣ ማሙሽን፣ ጠያይም መላእክትን አሁን እኔ መሸለሚያ ጊዜ ነበር፣ ግን ተሸላሚ ሆኛለሁ። አመሰግናለሁ።
የቀረቡት የሞት ምድብ በይው አንጋፋ ሚዲያዎች ናቸው። ከፋና፣ ከኢትዮጵያ ቴሌቪዥን፣ ሌሎችም እና ሌሎቹም በሌላ ሚዲያ የተሳተፉት የቀደምት ጋዜጠኞች ናቸውና ፕሮግራሞቻቸውም በጣም አሪፍ የሚባል ፕሮግራም ነው። ያው እዚህ ደረጃ መድረሱ ራሱ በጣም ትልቅ ነገር ነው። ጠያቂዎች ሲጠየቅ 2 አመቱ ነው። በ2 አመት ውስጥ ከነኚህ አንጋፋ ጋዜጠኞች ብዙ አየር ላይ ከቆዩ ፕሮግራሞች ጋር መወዳደሩ ራሱ በጣም ትልቅ ነገር ነው።
ከባድ ነው። ያው እንደምታውቂው የሆነ ትንሽ ዝግጅት ማዘጋጀትና ሰው አስማምቶ መስራት በጣም ከባድ ነው። ደስ ቆንጆ ነው። አሁን እንደምታየው ነው። ጥሩ ሆኗል ብዬ ነው የማስበው። የመጀመሪያችን ነው። ስለዚህ ከዚህ የተሻለ ይሆናል ብለን እናስባለን። ግን አሁን ባለው ሁኔታ በጣም አድካሚ ነው። እዚህ ማፍራቱና ይሄ መሆኑ በራሱ በጣም ትልቅ ነገር ነው። እጅግ በጣም ደስ የሚል ስኬት ነው ብዬ ነው የማስበው። የሚቀጥለውን ደግሞ ጥሩ ይሆናል ብለን እናስባለን።
ሂደቱ እንግዲህ በጣም ከባድ ነው። በተለይ ደግሞ 300 የሚሆኑ ሰዎች እጩዎች በኦንላይን ወይም በድረገጽ እንዲሰጡ vote እንዲያደርጉ አድርገን ከዛ ውስጥ screen ማድረጉ፣ ከዛ በኋላ የእያንዳንዱ የሰሩትን ስራ የሬዲዮም ከሬዲዮ ጣቢያዎቹ እንደዚሁም ደግሞ የቴሌቪዥን ጣቢያውን ከቴሌቪዥን ጣቢያ ማግኘት በጣም ፈታኝ ነበረ። ከዛ ደግሞ የአንዳንድ ሰዎች ውጤት ደግሞ ተቀራራቢ ይሆን ይሻል እና ከ300 ሰው እንደገና 90 ሰው፣ ከ90 ሰው እንደገና 16 ሰው ማምረጡ በጣም ከበድ የሚል ነገር ነው። ይህንን በድል ተወጥተነዋል። ሁለት ደግሞ እውነት ደግሞ ማዘጋጀት፣ እዚህ ቦታ ሸላሚዎችን መፈለግ፣ እውነቱን የሚያዘጋጁ ሰዎችን፣ ከዛ ደግሞ እጩዎቹ እንዲገኙ ማድረግ፣ ይሄን ነገር promote ማድረግ ራሱ ከበድ የሚል ነገር ነው። ለምን ጋዜጠኝነትንና ደራሲን በአንድ ላይ የሚሸልም ተቋም እስከዛሬ ባለመኖሩ መጀመር አለበት በሚል ነው የኔ ድርጅት እንደ ተወዳጅ ሚዲያ ይህን ስራ ለማገዝም አንድ አሻራም ለመተውና በእርግጠኝነት እንደሳካልን አስባለሁ።
ዛሬ የተሸለሙ ጋዜጠኞች አጋጣሚ ሆኖ በፊልም ምርቃት፣ በድርሰት፣ በሌላ በሌላ ነገርም ሲጠይቁ የነበሩ ናቸው። ዛሬ ደግሞ ራሳቸው ተሸላሚ ሆኖበታል። ከዚህ በፊት የለንም። እኛ የሚዲያ ባለሙያዎች ሌሎችን ሲሸለሙ እንጠይቃለን። ቀጣይ ለምን አለ፣ ባለፈው እንዴት ነበር እንላለን እንጂ ራሳችንን እርስ በርስ የምናበረታታበት መድረክ የለንም። ዋናው ደግሞ ቀጣይ ለሚመጡ የሚዲያ ባለሙያዎች ለካ በዚህ ሙያም መሸለም ይቻላል፣ ለካ በዚህ ሙያም ትልቅ ቦታ መድረስ ይቻላል የሚለውን ነገር ከስር ተተኪ ለማፍራትም ትልቅ አስተዋጽኦ፣ ብዙ የሰሩትን እውቅና ለመስጠትም ትልቅ መድረክ ነውና።
ሀሳቡ እስቲ እንዴት ተጠነሰሰ?
ሀሳቡ ብዙ ጊዜ እኛ ሀገር ላይ ብዙ ሽልማት የለም። ካሉት ውስጥ ጥቂቶቹ ደግሞ ፊት ለፊት ላይ ያሉ ሰዎች ናቸው የሚሸለሙት። እንደምታውቂው እንትን ፊልም ይሸልማል፣ እንደምታውቂው ዘፋኞች ይሸለማሉ። ስለዚህ ሙዚቃው ደግሞ ከጀርባ lyrics ኡ አለ፣ የዘፈን ግጥሙ፣ እንደምታውቂው ፊልሙ ድርሰት አለው። ስለዚህ እነዚህ አካላቶች ለምን አይሸለሙም የሚል ነው። መጽሐፍ ላይ ብዙ ጊዜ ክፍተት ይኖራል። ስለዚህ ያንን ክፍተት ለመሙላት ነው ጥረት ለማድረግ የሞከርነው። ስለዚህ እንግዲህ የዘፈን ግጥም፣ የልብ ወለድ፣ የአጫጭር ልብ ወለድ፣ የግጥም ምናምን የመሳሰሉትን መሸለም አስፈላጊ ሆኖ ተሰምቶናል። በዛውም ደግሞ እኔም ደራሲ ነኝ። አንድ አራት መጽሐፍ አለኝ፣ አንድ ሶስት ተከታታይ ድራማ እጽፋለሁና ያን ነገር feel አደርገዋለሁ። እኔም ብገኝ እዚህ ላይ የኔ ሙያ አጋሮችም ተመሳሳይ ብንገኝ ብዬ አስባለሁ። እንዲሁም ደግሞ በ journalism ተምሬያለሁ፣ journalism እሰራለሁ በጋዜጠኝነት እና ይሄን ነገር አሁን እየሰራሽ ነው፣ እያደረስሽ ነው ለህዝብ፣ ሌላም ሰው ሌሎችም እንደዚህ ለህዝብ ያደርሳሉ። ስለዚህ ምንድነው ማለት ነው ለህዝብ ታደርሻለሽ፣ አንቺ ግን አይደርስም። ይሄ ነገር ቅር ያስብላል ማለት ነው። ስለዚህ ማክበር አለብን፣ መሸለም አለብን፣ ይገባቸዋል ብለን አስበን ነበረ። ስለዚህ ይሄኛው እንግዲህ በዚህ ምክንያት ነው ሀሳቡ የተነሳው ማለት ነው።
ሀገሬ ቴሌቪዥን ይህን እድል ሰጥቶኝ የማቀርባቸው እንግዶች ይሄ እኮ እንደዚህ ነው፣ ይሄ እኮ እንደዚህ ነው የሚል ነገር ጣልቃ ሳይገባብኝ በሚዲያው ዘርፍ አስተዋጽኦ ያደረጉ ሰዎች በማንም ጣልቃ ገብነት እንዳቀርብ ስላደረገኝ የሀገሬ ቲቪ crew ነው አመሰግናለሁኝ። ይሄ ፕሮግራም ሲጀመር ጀምሮ በካሜራ ሚኪን፣ በ editing ኡ መግዲ አመሰግናለሁ። ዋና አዘጋጅ ዮሐንስን መርሳት አልፈልግም። ለዚህ ሙያ ደግሞ ከኋላ ጀምሮ ስታገኝ ለነበረችው እናቴ የሺን አመሰግናለሁ። ባለቤቴ ቤዝ ክብር ምስጋና ይስጥልኝ፣ አመሰግናለሁ ይላለሁ።
መገናኛ ብዙኃን ደግሞ ለዚህ ሽፋን ሰጥተው ሀገሬ ቴሌቪዥንን ጨምሮ የተለያዩ መገናኛ ብዙኃን ለእኛ ሽፋን ሰጥተው፣ እኔ ደግሞ ያው በአንድ በኩል ቃል አቀባይም ነኝ የክብር ሽልማት እኔ ነበርኩኝ በየቦታው እየሄድኩኝ interview የምሰጠውና የሚመጡብን ጥያቄዎች ከበድ የሚሉ ነበሩ። እንዴት ይሄኛውን ዘርፍ መረጣችሁ፣ መዝናኛ ለምን ተመረጠ፣ መዝናኛ የሚሉ አንዳንድ ትክክለኛ የሚሆኑ ነበሩና ለነዛ መልስ መስጠቱን ሁሉ በጣም ከበድ ይል ነበረ። ያንን ሁሉ አጠቃለን እኛን ደግፈው የመጡልን ከኛ ወገን የሆኑ በርቱ ሲሉ የነበሩ የሚዲያ ሰዎችን አመሰግናለሁ። ከቃል ኪዳንም ጋር ደግሞ አብረው የነበሩ ጓደኞቹ፣ ባልደረቦቹ፣ አለንልህ ያሉት አብረው የተማሩትም ሰዎች እነሱን አመሰግናለሁ። እኔ በግሌ ብዙ መስራት አለብን ብዬ ነው የማስበው። አመሰግናለሁ።